ሃሌሉያ።
እግዚአብሔር አምላክ አንድ ብርቱ መልአክ አሳይቶኛል። ኢየሱስ ክርስቶስ ጌታ ነው። አገልግሎቴን ታውቃላችሁ እናንተ የተወደዳችሁ አባቴ ብሩካን። አየው ካልኩኝ አያለው፣ ሰማው ስል ከሰማሁት ዓለም ቀድቼ ለእናንተ አመጣለሁ። አሁን ግን እየጸለይኩኝ የአባቴ መንፈስ ብርቱ መልአክ አሳይቶኛል። ሰማይ በእናንተ ጉዳይ ላይ busy የሚሆንበት ምሽት ነው። እግዚአብሔር አምላክ በነገሮቻችሁ ላይ ጣልቃ የሚገባበት ምሽት ነው። ቀንበር የሚሰበርበት ምሽት ነው። በናዝሬቱ ጌታ በኢየሱስ ስም የቅድስና መንፈስ፣ የህይወት መንፈስ፣ የተአምራት መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የመገለጥ መንፈስ በኢየሱስ ስም ይገባባችኋል። ጩይና የአባቴ መንፈስ ይገባብኛል በይ። ሃሌሉያ። ማጋዲካባሶ ብርሃዲያኖስ የእግዚአብሔር መንፈስ ያገኘኛል። ዛሬ በጌታ በኢየሱስ ስም ከብዙ ሺህ ዓመታት በፊት ያዕቆብ የተናገረው ቃል በቤቴ ይፈጸማል በይ። እግዚአብሔርን ፊት ለፊት አየዋለው፣ ነገሬ ድኖ ይቀራል በይ። ትዳሬ ተፈውሶ ይቀራል። ቤቴ ተፈውሶ ይቀራል። ልጆቼ ተፈውሰው ይቀራል። ቢዝነሴ ተፈውሶ ይቀራል። አገልግሎቴ ተፈውሶ ይቀራል። ሃሌሉያ። Tangible የሆነ ነገር፣ ከመስማት ያለፈ የሚታይ፣ የሚጨበጥ፣ የሚዳሰስ፣ ለብዙዎች ምሳሌ መሆን የሚችል ነገር። ወይኔ አባቴ መንፈስ ይኸውላችሁ፣ እኔ የማገለግለው እግዚአብሔር ይሄ ወንጌል የእውነት ወንጌል ነው። ምናልባት መንፈሳዊ ነገርን understand ለማያደርጉ ሰዎች የኔ አገልግሎት በጣም ጭንቅ እንደሚሆንባቸው አውቃለሁ። Specially በዚህ ዘመን በጣም ብዙ ነብይ ነን የሚሉ አሉ። በጣም ብዙ። ነብይነት office ነው፣ office ነው። ታግለህ የምታመጣው አይደለም። ነብይነት ጾም ጸሎት ገብተህ የምታመጣው አይደለም። ነብይነት ተራራ ወጥተህ የምታመጣው አይደለም። ነብይነት ቆሎ ቆርጥመህ በሶ ጠጥተህ በየገዳማት ከትመህ ገብተህ የምታመጣው ነገር አይደለም። ነብይነት የሚሰጠው ከራሱ ከእግዚአብሔር ዘንድ ነው። በብሉይ ኪዳን ዘመን ሀባቦ ሺካባያ ባለ ራእይ ተብሎ ያ የሚጠራው በአዲስ ኪዳን ነቢይ የሚባለው office ነው። ይሄ office ደግሞ በጣም ፓኬጅ የሆነ office ነው። ነቢይ የእግዚአብሔር አፍ ነው። ነቢይን እንደ ነቢይ ስትቀበለው ነገር ይሰላልሃል፣ ቀንበር ይሰበርልሃል፣ ሸለቆ ይሞላል። እግዚአብሔር በበረከት ይጎበኛል። እግዚአብሔር በሕይወት የተጣበቀ ዘመንን የበላ ያደከመህን ያንን ጨለማ ለአንድና ለመጨረሻ ጊዜ ይቆርጥልሃል። መጽሐፍ ሲናገር በእግዚአብሔር እመኑ ካለ በኋላ በነቢያቱም እመኑ ይላል። ለምን መሰላችሁ? ዛሬ ዛሬ በጣም ብዙ ሰዎች በማህበራዊ ሚዲያ መጥተው we are prophets ይላሉ፣ ነቢያት ነን ይላሉ። ብዙ እህቶች፣ ብዙ ወንድሞች ነቢያት ነን ይላሉ። ግን የነቢይነት office ኡ በእነሱ ላይ በሙላት ተገልጦ ሲሰራ አታዩም። በሙላት ተገልጦ ሲሰራ አትመለከቱም። ብዙ ትንቢት ይናገራሉ፣ ትንቢታቸው አይፈጸምም። ብዙ ተአምራት እናደርጋለን ይላሉ፣ አንዳች የሚያደርጉት ተአምራት ነገር ግን የለም። በደንብ አስተውሉና ስሙ። ነቢይነት ከእግዚአብሔር ዘንድ የሚሰጥ ነው። ለምሳሌ ኤርሚያስ ጋር መጣና ገና በእናትህ ማኅፀን ሳለ ቀደስኩህ ይለዋል፣ ለየሁህ ይለዋል። አያችሁ፣ የሚቀድስ በማኅፀን የሚለይ፣ አይኖችን የሚያበራ፣ ለአሕዛብ ነቢይ አድርጎ የሚቀባ በየት? በእናት ማኅፀን የሚቀባ ማን ነው? ይሄ ብሉይ ኪዳን ነው ምነግራችሁ። ትንቢተ ኤርምያስ ላይ ያለ ቃል ነው ምነግራችሁ። እግዚአብሔር ነው። ቃሌን በአፍህ እንደ እሳት ይህንን ሕዝብ ደግሞ እንጨት አድርጌዋለሁ። ሂድና በኢየሩሳሌም ጆሮ ጩህ ጩህ፣ ማስፈራራታቸውን አትፍራ፣ ይዋጉሃል። ነገር ግን ለማዳን እኔ አምላክህ እግዚአብሔር ከአንተ ጋር ነኝ። ኤርምያስ ሆይ አለውና ምን ታያለህ ሲለው የለውዝ በትር ነው የማየው አለው። ዓለም ከተፈጠረ ለውዝ ሐረግ እንጂ በትር የለውም። አደርገውና እፈጽመው ዘንድ በቃሌ እተጋለውና እነሆ መልካም አይተሃል አለው። ዛሬ ምንድን ነው የሚታያችሁ? ከፍታ፣ በረከት፣ መውጣት፣ መስበክ፣ መጠርመስ፣ ስኬት፣ success፣ marriage፣ fruitful መሆን፣ በስፍራ ሁሉ በድል ነሺ መንፈስ መመላለስ፣ ያ የምታዩትን ነገር የምትጨብጡበት ምሽት ነው። Because አስቀድሜ አንድ ነገር ነግሬያችኋለሁ። ይህ ምሽት የትንቢት ምሽት ነው ብያለሁ። ብዙ ትንቢቶች ተናግሬ አካል ሲለብሱ አይታችኋል። Already ብዙ ጊዜ ይሄ ተናግሬ የሚለው ንግግር ለብዙ ሰዎች አይዋጥላቸውም። ነገር ግን እኔ በእግዚአብሔር ውስጥ፣ እግዚአብሔር በእኔ ውስጥ ስላለ፣ እኔ already እያንዳንዱ የሰውነቴ አካል በጠቅላላ የክርስቶስ አካል እንደሆነ አምኜ ተቀብያለሁ። ስለዚህ አፌ የክርስቶስ አፍ ነው። አይኖቼ የክርስቶስ አይኖች ናቸው። እጆቼ የክርስቶስ እጆች ናቸው። እግሮቼ የክርስቶስ እግሮች ናቸው። እግዚአብሔር በእኔ በሙላት ተገልጦ ጳውሎስ እንደተናገረ አሁን ግን ሞቻለሁ፣ ሕያው ሆኜ አልኖርም። ነገር ግን የምኖረው ኑሮዬ በእግዚአብሔር ልጅ ባለኝ እምነት ነው እንዳለ፣ ምድራዊ በዚህ ድንኳን በሆነው ምድር ላይ የምኖረው እያንዳንዱ ሕይወቴ፣ መውጣት መግባቴ፣ መብላት መጠጣቴ፣ መለበስ፣ እያንዳንዱ ነገሬ በእግዚአብሔር ልጅ ላይ ባለ እምነት ነው። ስለዚህ ነቢይ በተግባር ይፈተናል። Somebody prophet ነኝ ሲላችሁ ወይንም ስትላችሁ ነቢይነት በተግባር ይፈተናል። ነቢይነት በስራ ይፈተናል። ነቢይ የሚለው ማዕረግ ወይንም ነቢይ የሚለው ስም እጅግ በጣም ታላቅ የሆነ ስም ስለሆነ ብዙ ሰዎች ይሄንን ስም መሸከም ተስኗቸው የስሙ ታላቅነት ውጧቸዋል። የስሙ ገናናነት፣ የስሙ ታላቅነት አጥፍቷቸዋል። ብዙ ሰዎች we are prophets ብለው church ተክለው መዲናችን ከተማ ላይ የቴሌቪዥን ቻናልም ከፍተው success ሳያደርጉ ነገራቸው ተበላሽቶ ጨንግፎባቸው እነርሱ እንኳን የት እንዳሉ እስከማይታወቁ ድረስ ከትውልድ ልብ ውስጥ ወጥተዋል። ምንድን ነው ሚስጥሩ ካላችሁኝ፣ ስሙ ጉልበታም ነው። ስሙ የህይወት ቁመናን ይጠይቃል። ስሙ ቅድስናን ይጠይቃል። ስሙ ጽናትን ይጠይቃል። ስሙ በነገር ሁሉ ክርስቶስን እንድትመስሉ ያስገድዳችኋል። ስሙ ስደት አለው፣ ረሃብ አለው፣ ችግር አለው፣ ቸነፈር አለው፣ ብዙ ብዙ ውጣ ውረዶች አሉት። በዛ ሁሉ የተጠራው ትክክለኛው ነቢይ ጸንቶ መቆም ይችላል ወይ? ስለዚህ እግዚአብሔር መጣና ቃሌን በአፍህ አኑሬአለሁ። ምን አይነት ቃል ነው በኤርምያስ አንደበት ውስጥ የተቀመጠው ብትሉ፣ የሚነቅል ደግሞ የሚተክል፣ ሌላስ የሚያፈርስ ደግሞ የሚገነባ። ምን ማለት ነው? እንዴት አይነት ቋንቋ ነው? ስለዚህ እግዚአብሔር አምላክ በዕብራውያን በእስራኤላውያን ልብ ውስጥ የተተከለ እግዚአብሔርን የማያከብር፣ ደስ የማይሰኝ ጨለማ፣ እርክሰት፣ አምልኮተ ሰይጣን ስለነበረ ኤርምያስን እግዚአብሔር ነገር ሁሉ በተበላሸበት ዘመን ላይ አስነሳውና ቃሌን በአፍህ አኑሬአለሁ። ይህ ቃል በልባቸው ውስጥ የተተከለውን ጨለማ እየነቀለ የኔን የልብ ሐሳብ ዘላለማዊ ቃሌን በልባቸው ላይ የሚተክል ቃል ነው አለው። ሁለተኛው ቃሌ ደግሞ በልባቸው ውስጥ የተተከለ ሕገወጥ ግንባታ አለ፣ እርሱን ያፈርሳል። ሰማያዊ የሆነውን ፕሮግራምና አጀንዳ በትውልዱ ልብ ውስጥ ምን ያደርጋል? ይገነባል። ኢየሱስ ክርስቶስ ጌታ ነው። ዛሬ በዚህ spirit ነው የማገለግላችሁ። እናንተ ያልፈቀዳችሁት በሕይወታችሁ የተተከለ፣ በሕይወታችሁ የተገነባ የትኛውንም ሕገወጥ ግንባታ አምላኬ እግዚአብሔር በአፌ ባስቀመጠው መለኮታዊ ቃል መፍረስ የሚገባውን አፈርሳለሁ። በሕይወታችሁ መተከል የሚገባውን የመንፈስ ፍሬ፣ የዋህነት፣ ፍቅር፣ መተሳሰብ፣ መቆረስ ያለበት ደግነት፣ ቸርነት ያለበት የቅድስና የጸሎትን ሕይወት ወደ እናንተ ሕይወት በኢየሱስ ስም እጠራለሁ። ወደ ጓዳችሁ፣ ወደ ትዳራችሁ፣ ወደ መውጣት መግባታችሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን እጠራለሁ። ይሄንን ስናገር እንደ እግዚአብሔር ነቢይ ነው የምናገረው። ጌታ ኢየሱስ የተባረከ ይሁን። ስልኮችን ማስተናገድ እጀምራለሁ። አምላኬ እግዚአብሔር በመካከላችን ታላቅን ነገር ያደርጋል። መልአክ አይቻለሁ። ይህ የእግዚአብሔር መልአክ፣ you remember፣ ብዙዎቻችሁ ታስታውሳላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ጦርነቱ እዚህ 100 ምናምን ኪሎ ሜትር ላይ በደረሰ ጊዜ መንፈስ ቅዱስ ጌታ እግዚአብሔር አንድ ድምፅ ወደኛ አመጣ።
ነገር ሁሉ እንዳውም ጠቅላይ ሚኒስትራችን ዶክተር አብይ አህመድ አደባባይ ወጥተው እንደተናገሩት ነገሩ ከባድ ነበረ። ጦርነቱ እዚህ በደረሰ ጊዜ እስረኞችን ፍታ፣ እንደዚህ አድርግ፣ ወደ ሌላ አገር ሽሽ ብለው ነበራል። ነገር ግን ያንን እኔ ተናግሬያለሁ። የኢትዮጵያ ጉዳይ ያለው በጦር ጀነራል እጅ አይደለም፣ በ prime minister ኡም እጅ አይደለም። እሳቸው አደባባይ እንደመሰከሩት እግዚአብሔር ባይረዳኝ ኖሮ እንዳሉት ማለት ነው። መንፈስ ቅዱስ ግን አስቀድሞ በእናንተ ጆሮ ምን ተናገረ? የኢትዮጵያ ጉዳይ ያለው በእግዚአብሔር መዳፍ ውስጥ ነው። እግዚአብሔር በኢትዮጵያ ጠላቶች ላይ ከአርያም ሆኖ ተሳልቆባቸዋል፣ ስቆባቸዋል። ዛሬ መልአክ ወጥቷል አልኳችሁ። የዛን ጊዜ ምን አይነት መልአክ ወጥቷል አልኳችሁ? ሚካኤል የሚባል የመላእክት አለቃ ወጥቷል። ከእርሱ ጋር እልፍ መላእክቶችን አያለው። ይህ መልአኩ ሚካኤል የሚባል መላእክት ወደ ኢትዮጵያ ወደ ሰሜን ክፍል ሲገባ እመለከታለሁ። በጦር ስፍራ ትላልቅ የጦር ጀነራሎች ሲወድቁ እመለከታለሁ። ኢትዮጵያ ስታሸንፍ አያለው። ኢትዮጵያ ጦርነቱን ድል ስታደርግ አያለው። ብዙዎች በጦር ስፍራ ሲወድቁ እመለከታለሁ የሚል ትንቢት መጣ። ኢየሱስ ጌታ ነው። ይኸውላችሁ ነቢይነት በተግባር ይፈተናል ማለት ይሄ ነው። የዛን ጊዜ ይህንን ነገር ስናገር የሚገርም ነገር ተናገርኩኝ። በማይመስል ነገር ላይ የሚመስል ነገር እናገራለሁ። በማይመስል ነገር ላይ የሚሆን ነገር፣ የሚታይ፣ የሚጨበጥ፣ የብዙዎችን ልብ የሚያሳርፍ ነገር እናገራለሁ አልኳችሁ። ትንቢቱን ስናገር በእነዚህ 2 weeks ውስጥ እግዚአብሔር ታላቅን ነገር ያደርጋል የሚል መልእክት መጣ። በሚገርም ሁኔታ አምላካችን እግዚአብሔር በኢትዮጵያ ጉዳይ ላይ ጣልቃ ገብቶ በኢትዮጵያ ጠላቶች ላይ እግዚአብሔር የቁጣውን ሰይፍ መዞ እግዚአብሔር ምድሪቷን ከመተራመስ፣ ከመፍረስ፣ ከእልቂት እግዚአብሔር ታድጎ ዛሬ የምንተነፍሰውን ንጹሕ አየር የሰማይ አምላክ እግዚአብሔር ሰጥቶናል። ዛሬ ስለ አለፈው history ላወራችሁ ሳይሆን ስለ እናንተ ልናገር በፊታችሁ አለሁ። መልአክ ወጥቶላችኋል። ይህ የእግዚአብሔር መላእክት አንዳንዶቻችሁን ከሞት ጎዳና ሲመልሳችሁ አየሁ። ተንበርክኬ እየጸለይኩ ነበር ከ 2 hours በላይ። እግዚአብሔር አምላክ ያሳየኝን መላእክት አየውና መንፈስ ቅዱስን ጌታ እግዚአብሔርን ጠየኩት። ይህ መልአክ አለኝ ለልጆቼ የተመደበ መልአክ ነው። ይህ መልአክ የአንዳንዶችን ትዳር ከመፍረስ ይታደጋል። አንዳንዶቹ ሕይወት መሯቸው፣ ሰልችቷቸው፣ ደክሟቸው ነፍሳቸውን ለማጥፋት የተዘጋጁ ግለሰቦች አሉ። ይህ የኔ መልአክ አለኝ እግዚአብሔር አምላክ ዛሬ ነፍሳት ከመጥፋት እንዲታደጉ ያደርጋል። ሌላ ይህ የእግዚአብሔር መልአክ የብዙ ሰዎችን ሚስጥራት ይገልጣል። የብዙ ሰዎችን ቀንበር ይሰብራል፣ ምርኳቸውን ይመልሳል። ይሄንን አለኝ መንፈስ ቅዱስ ጌታ እግዚአብሔር በሚሰሙ ጆሮዎች አንደበት ተናገር። እኔ እግዚአብሔር ጣልቃ ገባለሁ፣ ቀንበራቸውን እሰብራለሁ፣ ምርኳቸውን እመልሳለሁ። ተመልከቱ፣ የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 4 ቁጥር 19 ላይ የእግዚአብሔር ቃል ሲናገር እግዚአብሔር በሚገርም ሁኔታ ባሪያውን ሙሴ ምን ላይ፣ ስደት ላይ ያለውን፣ በመከራ ያለውን፣ በጨለማ ያለውን፣ በግዞት ቤት ያለውን፣ በሰው አገር በባርነት ያለውን ሙሴን እግዚአብሔር መጣና በሚዲያም ነፍስህን ሊያጠፏት የሚፈልጉ የሚሹ ሰዎች ምን ብለዋል? ጠፍተዋልና ተነስና ወደ ግብፅ ምድር ምን በል ግባ። ሙሴም ተነስቶ ሚስትና ልጆቹን ይዞ በአህያ ላይ ጫናቸው ካለ በኋላ የእግዚአብሔር ቃል ሲናገር ሙሴም የእግዚአብሔርን በትር ይዞ፣ እንግዲህ ሙሴ ነቢይ ነው። ነቢይ በተግባር ይፈተናል። ሙሴም ይልና አስቀድሞ የእሱ የሆነችውን በኋላም ከተአምራት በኋላ የእግዚአብሔር በትር ተብላ የተጠራችውን ያቺ በግብፅ በፈርዖን kingdom ላይ ብዙ ድንቅና ተአምራት ያደረገባትን በትር ይዞ ሙሴ የእግዚአብሔርን ድምፅ ታዞ ወደ ግብፅ kingdom ገባ። እግዚአብሔር አብሮ ስለነበረ ከሙሴ ጋር እግዚአብሔር በሙላት፣ እግዚአብሔር በኃይል፣ እግዚአብሔር በስልጣን ስለነበረ ብዙ ድንቅና ተአምራትን አድርጎ 430 ዓመት ሙሉ በባርነት የነበረውን ሕዝብ እግዚአብሔር ባሪያውን ተጠቅሞ እግዚአብሔር ሕዝቡን ነፃ አወጣ። ዛሬ እነግራችኋለሁ። ምናልባት ዕብራውያን የኪዳን ሕዝብ physical ባርነት ውስጥ ነበሩ። ዛሬ መንፈሳዊ ባርነት ውስጥ ያላችሁ በጣም ብዙ ሰዎች አላችሁ። ትዳራችሁ spiritual ባርነት ውስጥ ያለ፣ ህይወታችሁ spiritual ባርነት ውስጥ ያለ፣ ቅድስናችሁ spiritual ባርነት ውስጥ ያለ፣ success ማድረግ የተሳናችሁ፣ በክርስቶስ ኢየሱስ ድል ነሺ ሆናችሁ ሳለ፣ ከማይጠፋ ዘር ተወልዳችሁ ሳለ፣ በአብ ቀኝ ተሰውራችሁ ሳለ፣ ነገር ግን የጨለማ ህይወት ውስጥ ያላችሁ፣ በባርነት ያላችሁ፣ ትዳራችሁ የታሰረ፣ success የናፈቃችሁ፣ አጉብጣችሁ ከሰው በታች ሆናችሁ ትለፋላችሁ፣ ትደክማላችሁ፣ ትሮጣላችሁ፣ ትወጣላችሁ። በእናንተ እውቀት፣ በእናንተ connection ያልቆፈራችሁት ያልፈነቀላችሁት ድንጋይ የለም። ነገር ግን success የናቃችሁ ሰዎች፣ success ከእናንተ የሸሸባችሁ ሰዎች፣ ለእናንተ ዛሬ አንድ ድምፅ አለኝ። ይህ እግዚአብሔር መልአክ በእናንተ ጉዳይ ላይ ጣልቃ ይገባል፣ ምርኳችሁን ይመልሳል፣ ቀንበራችሁን ይሰብራል። ሌላ ኢየሱስ ክርስቶስ ጌታ ነው። ከሞቱ ሰዎች ጋር የምታድሩ፣ የሞት ድምፅ የምትሰሙ ሰዎች፣ በናዝሬቱ ጌታ በኢየሱስ ስም ከዚህ ሰከንድ ጀምሮ የትኛውንም የሞት አዋጅ ከእናንተ ላይ የሚሽር እግዚአብሔር መልአክ ወጥቷልና የሞት መልአክ በኢየሱስ ስም ወደቀላችሁ። ማጋዲ ካማሶ ብራሃዲያኖስ። ስልክ ማስተናገድ ልጀምር፣ ልጸልይ ቀጥታ፣ because የእግዚአብሔርን ቃል ልሰብክ አልመጣሁም ብያቸዋለሁ። ልጸልይ ነው የመጣሁት። የሞት መልአክ፣ የእግዚአብሔር መልአክ ይህንን የሞት መልአክ ሲመታው እመለከታለሁ። ከሞት መልአክ ጋር የምታድሩ፣ ከሞቱ ዘመዶቻችሁ ጋር የምታድሩ፣ ከሞቱ አባቶቻችሁ እናቶቻችሁ ጋር የምታድሩ፣ በባርነት ውስጥ፣ በጨለማ በእስራት ውስጥ ያላችሁ፣ በፍርሃት መንፈስ ውስጥ ያላችሁ፣ መጽሐፍ ሲናገር በነፃነት እንኖር ዘንድ ክርስቶስ ኢየሱስ ነፃ አወጣን። ብርሃንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺና አብሪ። አንድ ሰው ጮሆ ተነስቼ አበራለሁ ይበል። ይህንን ማን ነው ከኔ ጋር የሚያውጅ? ትዳሬ ያበራል፣ ልጆቼ ያበራሉ፣ ህይወቴ ያበራል። በተራራ ራስ ላይ ያለች ከተማ ልትሰወር እንደማይቻላት ሁሉ እግዚአብሔር አምላክ በዚህ ቀን በሚናገረኝ በመንፈስ ኃይል ሆኜ በጨለማው ላይ አበራለሁ። ህይወቴ በብርሃን ይሞላል። ትዳሬ በብርሃን በእግዚአብሔር ብርሃን ይሞላል። ዛሬ ነግራችኋል። የሆነ የተበሳጨ እባብ አያለሁ፣ ጅራቱን እያወናጨፈ ያለ የተቆጣ እባብ አያለሁ፣ መርዛማ እባብ፣ ገዳይ የሆነ እባብ፣ ነፍስ ለማጥፋት ተትማምሎ ከጥልቁ ኪዳን አድሶ የወጣ አሁን ነው ማየው። በመንፈስ እየተናገርኩኝ ቤታችሁን attack ሊያደርግ፣ ኑሯችሁን attack ሊያደርግ፣ ህይወታችሁን attack ሊያደርግ፣ ጤንነታችሁን፣ ጉበታችሁን፣ ኩላሊታችሁን፣ ደማችሁን attack ሊያደርግ የወጣ የተቆጣ እባብ አያለሁ። እግዚአብሔር ቀደምኩት ይለኛል። እግዚአብሔር ቀደምኩት ይለኛል። In the name of Jesus። አሁን ዝም ብለህ ወዳጄ፣ ወገኖቼ፣ የአባቴ ብሩካን አሜን ብላችሁ ተቀበሉ። በክርስቶስ ኢየሱስ ስም በዚህ በፊታችን ባለው ሳምንት በቤታችሁ በጓዳችሁ ላይ የእግዚአብሔርን ተአምራት ታያላችሁ። የእግዚአብሔርን ማዳን ታያላችሁ። በናዝሬቱ ጌታ በኢየሱስ ስም በእስራት ውስጥ ያሉ ነፍሳቶች ይፈቱ፣ ቀንበር ይሰበር፣ እስራቶች ይበጣጠሱ። የትኛውም የእባብ መንፈስ፣ ደም መጣጭ መንፈስ፣ ነፍሰ ገዳይ መንፈስ ነገራችሁን ሊያበላሽ የወጣ፣ ህይወታችሁን ኑሯችሁን attack ሊያደርግ የወጣ በክርስቶስ ኢየሱስ ስም የተቆረጠ ይሁን። በናዝሬቱ ጌታ በኢየሱስ ስም የተቆረጠ ይሁን። In the name of Jesus፣ ሃሌሉያ። ማጋላይ ሲላ አቫር ዶኮሞሶ ብራሃዲያኖስ። ይሄን እየተናገርኩኝ spiritual husband ነኝ የሚል፣ መንፈሳዊ ባሏ ነኝ የሚል፣ ከጥልቅ እየመጣ እንደ ሰው የሚገናኛት የእርክሰት መንፈስ፣ የዝሙት spirit በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። Spiritual husband ነኝ የሚል፣ መንፈሳዊ ባሏ ነኝ የሚል፣ አግብቻታለሁ የሚል፣ ቃል ኪዳን ከእሷ ጋር አድርጌያለሁ የሚል፣ ባለቤቷ ባለበት ስፍራ ባለቤቷን ትቶ ነገር ግን ከእሷ ጋር የሚተኛ በናዝሬቱ ጌታ በኢየሱስ ስም የተቆረጠ ይሁን። ከዚህ ሰከንድ ጀምሮ ከህይወትሽ ላይ፣ ከኑሮሽ ላይ፣ ከመውጣት መግባትሽ ላይ እቆርጠዋለሁ። በኢየሱስ ስም የተቆረጠ ይሁን። እግዚአብሔር አምላክ ያሳየኛል። ልክ እንደ ሰው መጥቶ የሚገናኝ መንፈስ፣ ጨለማ መንፈስ፣ የርክሰት መንፈስ፣ ሁለንተናን የሚያረክስ፣ ትዳርሽን እንድትጠይ የሚያደርግ፣ ባለቤትሽን እንድትጸየፍ የሚያደርግ በኢየሱስ ስም የተቆረጠ ይሁን። በኢየሱስ ስም የተቆረጠ ይሁን። ቅዱሳን ከኔ ጋር type አድርጉ። ምርኮ ፈጠነ፣ ብዝበዛ ቸኮለ።
ከኔ ጋር ጻፉ። ምርኮ ፈጠነ፣ ብዝበዛ ቸኮለ እያላችሁ ጻፉ። ምርኮ ፈጠነ፣ ብዝበዛ ቸኮለ፣ ምርኮ ፈጠነ፣ ብዝበዛ ቸኮለ እያላችሁ ጻፉ። In the name of Jesus። እግዚአብሔር አምላክ የብዙ ሰዎችን ምርኮ ይመልሳል። በቤተ ክርስቲያን ውስጥ ራሱን ሰውሮ የገባ ደም መጣጭ መንፈስ፣ ቋንቋ የሚደበላልቅ፣ ቅዱሳን እንዳይከባበሩ የሚያደርግ፣ በተለያየ ምድር፣ በ church፣ በ ministry ዎች፣ በተለያዩ office ኦች ውስጥ ሸልኮ የገባ በክርስቶስ ኢየሱስ ስም የተቆረጠ ይሁን። በናዝሬቱ ጌታ በኢየሱስ ስም የተቆረጠ ይሁን። ቅዱሳን እንዳይከባበሩ የሚያደርግ፣ በቤተ ክርስቲያን ሾልኮ የገባ፣ በዘረኝነት የከፋፈለን፣ በቋንቋ የከፋፈለ፣ በሆነ አጥር ውስጥ ተገድበን እንድንቀመጥ ያደረገ በኢየሱስ ስም የተቆረጠ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም እቅዱን አፈርሳለሁ፣ አጀንዳውን አፈርሳለሁ፣ ምክሩን አፈርሳለሁ፣ ሐሳቡን አፈርሳለሁ፣ ጥንስሱን አፈርሳለሁ፣ የርግማን ጽዋውን እደፋበታለሁ። በኢየሱስ ስም የተደፋ ይሁን። በክርስትና ካባ ተሰውሮ የሚሰራ፣ በጎ በሚመስል ነገር ውስጥ ተሰውሮ የሚሰራ የእባብ መንፈስ፣ ተናጣቂ መንፈስ፣ ብዙዎችን back እንዲያደርጉ ምክንያት የሚሆን፣ በኢየሱስ ስም በሆነ አጥር ውስጥ የሚሰራ፣ ግማሹን ኤርትራውያንን ብቻ focus አድርገው እንዲያደርጉ፣ ግማሹ ኦሮሞ ተወላጅን ብቻ፣ ግማሹ አማራን ብቻ፣ ግማሹ ደቡብን ብቻ እንዲያደርግ በጌታ መጽሐፍ እንዲህ ይላል፣ ከዘር፣ ከቋንቋ፣ ከነገድ ሁሉ ተዋጅተዋል። የዋጀን የሰማይ አምላክ እግዚአብሔር በልጁ በክርስቶስ ኢየሱስ ደም ሆኖ ሳለ፣ ነገር ግን በሆነ box ውስጥ ተቀምጠን በ box ውስጥ እንድናስብ፣ በቋንቋ በጎጥ ተከፋፍለን እንድንባላ፣ አንዱ በአንዱ ላይ ጦር እንዲያነሳ የሚያደርግ መንፈስ አምላኬ እግዚአብሔር ወጋሁት ይለኛል። በኢየሱስ ስም አፍርሼዋለሁ ይለኛል። በኢየሱስ ስም አፍርሼዋለሁ ይለኛል። ምርኮ ፈጠነ፣ ብዝበዛ ቸኮለ እያላችሁ ጻፉ። መጽሐፍ ሲናገር እንዲህ ይላል፣ ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም። ነግራችኋለሁ፣ ጨለማ አይሆንባችሁም፣ ሐዘን አይሆንም፣ እስራት አይሆንም፣ መታረዝ አይሆንም፣ መገፋት አይሆንም። በጌታ በኢየሱስ ስም ቀንበራችሁ ይሰበር፣ እስራቶች ይበጣጠሱ። የትኛውም ትብታብ ከዘመናችሁ ላይ የተበጣጠሰ ይሁን። በክርስቶስ ኢየሱስ መፈታት ይሁንላችሁ። ጨለማ ምድርን፣ ድቅድቅ ጨለማ አሕዛብን ይሸፍናል። ባንቺ ላይ ግን ብርሃንሽ ወጥቷልና ተነሽና ምን በይ፣ ጩኺና ባክሽ አበራለሁ በይ። በክብር እገለጣለሁ። ቀንበር አይሆንብኝም፣ እስራት አይሆንብኝም። ጨለማ ከዘመኔ ላይ ተቆርጧል። መፈታት ሆኖልኛል። የእግዚአብሔር መልአክ ወጥቷል ብያችኋል። ነገራችሁን የሚያስተካክል፣ ቀንበራችሁን የሚሰብር፣ እስራታችሁን የሚበጣጥስ ኢየሱስ ክርስቶስ ጌታ በእናንተ ጉዳይ ጣልቃ የሚገባ፣ whatever በየትኛው ምድር ልትሆኑ ትችላላችሁ። የተራራ ከፍታ የወንዝ ሙላት የማይገድበው የአባቴ መንፈስ ቀርቦ ነገራችሁን ይነካል።
ሃሌሉያ።
ሰላም ላንቺ ይሁን። በጌታ በኢየሱስ ስም ቀንበር ሁሉ የተሰበረ ይሁን።
አሜን።
እስራቶች ይበጣጠሱ።
አሜን።
የትኛውም ጨለማ ከዘመንሽ ላይ የተቆረጠ ይሁን።
አሜን።
እግዚአብሔር በአንቺ ጉዳይ ላይ ጣልቃ ይግባ።
አሜን።
አምላኬ እግዚአብሔር በኢየሱስ ስም ፊቱን ያብራልሽ።
አሜን።
እግዚአብሔር ፊቱን ያብራልሽ።
አሜን።
እግዚአብሔር ፊቱን ያብራልሽ።
አሜን።
እግዚአብሔር በባዕዳን ምድር በምርኮ ላለ ሕዝብ ፊቱን እንዳበራ እንደራራላቸው በጌታ በኢየሱስ ስም እግዚአብሔር ፊቱን ያብራልሽ።
አሜን።
በኢየሱስ ስም ቀንበር ሁሉ የተሰበረ ይሁን። ክፉ መናፍስቶች ለዘላለም የታሰሩ ይሁኑ።
አሜን።
ኃይላት፣ ስልጣናት በጌታ በኢየሱስ ስም የታሰሩ ይሁኑ።
አሜን።
ነገርሽን ሊያበላሽ የወጣ ጥቁር ተኩላ ያለው
አሜን።
በጌታ በኢየሱስ ስም የተወጋ ይሁን።
አሜን።
በናዝሬቱ ጌታ በኢየሱስ ስም የተወጋ ይሁን።
አሜን።
ከዚህ ሰከንድ ጀምሮ በኢየሱስ ስም ነገርሽን እንዲለቅ አዝዣለሁ።
አሜን።
ህይወትሽን እንዲለቅ አዝዣለሁ። Success ከአንቺ እንዲርቅ ያደረገ፣ ነገርሽን ያበላሸ
እውነት ነው።
የአባቴ መንፈስ፣ ጌታ ምስክሬ፣ በእግዚአብሔር መንፈስ ሆኜ ነው የምነግርሽ። ይሄ ጥቁር ተኩላ ተወግቶ ሲወድቅ የእግዚአብሔር መንፈስ ላይሽ ላይ እንደ ካባ ነገር ሲደርብልሽ አያለሁ።
አሜን አሜን።
የሚገርም ነገር ላወራሽ ነው። የሚገርም ነገር ልነግርሽ ነው። አባ ስምህ ይባረክ። መንፈስ ቅዱስ ተባረክ።
አሜን አሜን።
በጣም ብዙ ነቢያት ጋር ትደውያለሽ። በጣም ብዙ ድምፅ ሰምተሻል። በጣም ብዙ አገልጋዮች ጋር ደውለሻል። ብዙ ድምፅ ሰምተሻል። ነገር ግን በቤትሽ በህይወትሽ ላይ ጠብ ያለ ነገር የለም።
እውነት ትክክል። ምንም።
በጣም የሚገርመውን ነገር ደግሜ ልንገርሽ። አንዳንድ ጊዜ ለሰው አይምሮ የማይመጥን ነገር ሚዲያ ላይ እኛ አንናገርም፣ እንጠነቀቃለን።
ነው።
እና ብዙ ተታለሻል፣ ብዙ ነገሮች ተበላሽቷል፣ ብርሽ ሁሉ ከእጅሽ ተበትኗል።
እውነት።
ልብሽ ሁሉ የተሰበረው ደግሞ አገልጋይ ነን በሚባሉ ሰዎች ነው።
አዎ ወይ ጌታ ሆይ፣ እውነት እውነት።
የደወልሽው ነቢይ ጆሲ ጋር ነው።
እውነት።
እኔ ነቢይ ጆሲ እባላለሁ። የደወልሽው እኔ ጋር ነው። እኔ አንድ ነገር አደርጋለሁ። እኔ አንድ ነገር አደርጋለሁ። Already እግዚአብሔር አምላክ ይህንን ጥቁር ተኩላ ወቅቶ ሲጥለው፣ አሁን ስለ ጥቁር ተኩላ ላወራሽ ሳይሆን የማወራሽን ሚስጥር ልንገርሽ። የኔ እህት፣ ለአንቺ የሚጠቅመውን ብቻ ላውራሽ፣ ሌላው ይቅር።
እሺ።
ይሄ spirit፣ ይሄ ጥቁር ተኩላ የሚሰራው በመጀመሪያ ደረጃ ትዳርን በመምታት ነው። በጣም ነው ትዳር የሚመታው። Single mom የሚያደርግ መንፈስ ነው። Single mom። እኔ አከብርሃለሁ ኢየሱስ፣ በእኔ ውስጥ የምትሰራ የህይወት መንፈስ ከፍ አደርግሃለሁ። በእኔ ፊት የሚሰወር አንዳች ነገር ስለሌለ፣ የእኔ መላእክቶች ሚስጥራትን ሁሉ ስለምትገልጡልኝ መላእክቶቼ አመሰግናችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ከዚህ ቀን ጀምሮ እግዚአብሔር አምላክ በአንቺ ጉዳይ ላይ በኢየሱስ ስም ጣልቃ ይገባል።
አሜን።
ሌላ የእግዚአብሔር ክብር የሌለባቸው ሐሰተኛ ሌቦችን ሁሉ እግዚአብሔር ከህይወትሽ ላይ ቆርጬ ጥያለሁ ይልሻል።
አሜን።
ከዚህ በኋላ የእግዚአብሔር ነገር የሌለበት ሰው ወደ አንቺ አይመጣም።
እውነት ነው።
እሺ።
እሺ። አሜን።
እግዚአብሔር the spirit of discerning፣ ትክክለኛውን ነገር ለይተሽ የምታይበትን መንፈስ ከዚህ ቀን ጀምሮ በአንቺ ላይ ያመጣል።
አሜን።
ከዚህ ቀን ጀምሮ ነው ያልኩትኝ። ተለማምደሽ የማታውቂውን የእግዚአብሔርን ዓለም በኢየሱስ ስም መለማመድ ሆነልሽ።
አሜን።
በክርስቶስ እስቲ ዕዳ ተከፈለ በይኝ አንዴ።
ዕዳ ተከፈለ።
ተፈጸመ። እሺ።
አሜን።
አሁን አንቺ በጣም ነው የደነገጥሽው። ለምንድን ነው የደነገጥሽው?
አዎ፣ ትክክል ነው፣ እውነት ነው።
የት ምድር ነው ያለሽው?
እኔ ካናዳ ነው የምኖረው።
ካናዳ። እሺ።
አዎ።
እሺ። ሌላ ሁለት ነገር በህይወትሽ ላይ ይሆናል። አንደኛው ይሄ የሴት ወጉ በጣም ነው የሚዛባው፣ ዝብትብትብትብት ይዛባል።
አዎ።
ከዚህ ቀን ጀምሮ በጌታ በኢየሱስ ስም ተስተካከለ። ሁለተኛ በጣም የሚቋቋምሽ የጭንገፋ መንፈስ አለ።
ወይኔ ኢየሱስ፣ እውነት። አዎ።
ነገሮች አለቁ፣ ተሳኩልኝ፣ እግዚአብሔር በእኔ ጉዳይ ጣልቃ ገባ፣ አሁን እግዚአብሔር ሊያሳርፈኝ ነው ስትይ ነገሩ ተበላሽቶ ዜሮ በዜሮ ተጣፍቶ ነው እጅሽ ላይ የሚቀረው።
አዎ፣ ያ ነው በህይወታችን የሆነው። አዎ።
በቃ ግድ የለም። ከዚህ ቀን ጀምሮ በአንቺ ጉዳይ ላይ ነገሮችሽን ሁሉ የሚያስተካክል ዛሬ እኔ ያየሁት የእግዚአብሔር መልአክ በአጠገብሽ ቆሞ ያበረታሻል።
አሜን አሜን።
የእግዚአብሔር መልአክ መንገድሽን ሁሉ ያቀናልሻል።
አሜን።
አብርሃም ሎሌውን ጠራውና ለልጄ ለይስሐቅ ሚስት የምትሆን አለው። ሚስት የምትሆን ሴት እና የሆነ ነገር ባሪያው ላይ እንደተፈጠረ ሲገባው ያገለገልኩት የተለየውለት የወጣውለት እግዚአብሔር በፊትህ ምንን ይሰዳል አለው መልአኩን። እሺ፣ ሂድና ለልጄ ለይስሐቅ አዎ፣ ከዘመዶቼ ከዘሮቼ ቆንጆ ሴት አምጣ። ኢየሱስ ጌታ ነው።
አሜን።
ከዚህ ቀን ጀምሮ እግዚአብሔር አምላክ ልክ አብርሃም እንደተናገረ የኖርኩለት ያገለገልኩት የተለየሁት አባቴ እግዚአብሔር በፊትህ መልአኩን ይሰዳል እንዳለ እግዚአብሔር በአንድ ሴት ፊት መልአኩን ይሰዳል።
አሜን አሜን።
እንወድሻለን።
ኢየሱስ ጌታ። አሜን።
የኔ ኢየሱስ ውድድ ያደርግሻል፣ እኔም ደግሞ እወድሻለሁ።
አሜን። ተባረክልኝ። በጣም ነው የማመሰግነው። እግዚአብሔር ይባርክህ።
ዘመንሽ ይለምልም።
አሜን አሜን አሜን።
ጌታን ትወጂዋለሽ?
በጣም ነው የምወደው እኔ ጌታ።
አዎ፣ በጣም ነው ጌታን የምትወጂው። እኔ ልብሽን ስላየሁት ነው። አንቺ ጌታን እንደ መውደድሽ ለጌታ እንዳለሽ ረሃብና ቅናት ነገሮች አልሆኑልሽም።
አዎ።
ዝብርቅርቅርቅ ብለዋል። አገልጋይ ነን በሚሉ ሰዎች ልብሽ ተሰብረዋል። ዋጋ ከፍለሻል።
እውነት።
ከእጅሽ ላይ የነበሩ ብሮች ሁሉ በአገልጋዮች ምክንያት ተበትነዋል።
በትክክል።
አዎ፣ ንፋስን እንደሚጎስም ሰው ዝም ብለው እንደዚህ አያለው፣ በዚህ ዓመት በዚህ ወር እንዲህ ይሆንልሻል ይላሉ። የሆነ አንዳች ነገር የለም።
እውነት ነው።
እግዚአብሔር ከዚህ ቀን ጀምሮ በጌታ በኢየሱስ ስም ነገርሽን ሁሉ የሚያስተካክል የልዑል እግዚአብሔር መልአክ በፊትሽ ወጥቷል።
አሜን።
ድንገት እየመጣ ጤንነትሽን attack የሚያደርግ ጨለማ ወደቀ።
አሜን።
ነገርሽን ሁሉ አስለቀቅኩኝ።
አሜን።
ነገርሽን ሁሉ አስለቀቅኩኝ።
አሜን።
ነገርሽን ሁሉ አስለቀቅኩኝ።
አሜን።
ሽት ልቀቃትና በኢየሱስ ስም።
አሜን።
ሽት በኢየሱስ ስም go out in the name of Jesus.
አሜን።
Go, go, name of Jesus. እሳት ለቅቄብሃለሁ። እሳት ለቅቄብሃለሁ። እሳት ለቅቄብሃለሁ። እሳት ለቅቄብሃለሁ።
አሜን።
ሽት ልቀቅና ህይወቷን፣ ኑሯን፣ መውጣት መግባቷን፣ በረከቷን፣ ከፍታዋን፣ ሞገሷን፣ ህይወቷን፣ ዘመኗን በኢየሱስ ስም ልቀቅና ሂድ።
አሜን።
በኢየሱስ ስም አሁን ነው ያልኩ። In Jesus mighty name, go, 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 go። ሂድ ነው ያልኩ። ሂድ ነው ያልኩ። ሂድ ነው ያልኩ። Right now, right now, right now, right now. Witchcraft spirit, witchcraft spirit፣ ስሟ ላይ የተለጠፍክ ስም አጠልሺ መንፈስ፣ ስሟን ይዛ ለቅ ምትል፣ ስሟን ይዘ የምትሮጥ የምትሰራ፣ out, go, Jesus, out። እሳት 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 ይብላ። ዘመን አልቋል። ጊዜ አልቋል። ሰዓት አልቋል። ዘመኗን አትበላም፣ ልጅነቷን አትበላም፣ እድሜዋን አትበላም። በኢየሱስ ስም ውደቅ። በኢየሱስ ስም ውደቅ። በኢየሱስ ስም ውደቅ። ውደቅ። ድግምት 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 ድግምት። አሁን ነው ያዘዝኩ። Right now። እኔ የእግዚአብሔር ነብይ ነኝ። አሁን ጩኽና ውጣ። አንድ ጊዜ ጮህ ውጣ፣ ውጣ፣ ውጣ። Yes፣ አንዴ ነው ያዘዝኩ። አንዴ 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 በኃይል በታላቅ ድምፅ ስሟን ይዛል። መሲ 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 ውጣ ጩና out። Lord Jesus, thank you, Father። ክብር አምጡ ለእግዚአብሔር። ኢየሱስ ጌታ ነው። ማጋባሲ ካባርዴኔሜ ሶብርሃዲያኖስ። Wow፣ ደስ ይበልሽ እኔት።
አሜን።
ማን ብዬ ነው የጠራሁሽ?
መሲ ብለህ የጠራኸኝ ስሜ መሲ ነው።
ማናት መሲ?
እኔ ነኝ።
ስሟን የያዘ ብያለሁ። በስሟ ላይ ድግምት ያደረገ እንዳይሳካለት መሲ ብለህ በስሟ ላይ የሰራ መንፈስ ጮና ውጣ አልኩት። ጮ ወጥቷል። ኢየሱስ ጌታ ነው። ምናልባት ቦሌ የሚባል አንድ ማፊ ሞል ላይ ነው ያለሁት በዚህን ሰዓት። Everywhere ግን የተራራ ከፍታ የወንዝ ሙላት የማይገድበው የልዑል እግዚአብሔር መንፈስ ስራ እየሰራ ነው።
ከዚህ ቀን ጀምሮ ያንቺ ነገር በኢየሱስ ስም ተስተካከለ።
አሜን።
ትደነቂያለሽ፣ ትገረሚያለሽ። አሁን እኔ ብዙ ሚዲያ ላይ ማላወራቸው በጣም ብዙ ነገሮች አሉ። እግዚአብሔር ግን ከአንቺ ጋር ነው። ለዘለዓለም ነገሩ ተነስቶልሻል።
አሜን።
በቃ እግዚአብሔርን ባርኪ። እናንተ ቅዱስ እስኪ live ላይ ህዝብ እየሰማሽ ነውና ምንድን ነው የምትይው ለጌታ?
እግዚአብሔርን አመሰግነዋለሁ በእውነት።
አሜን።
እግዚአብሔር በስሜ ከጠራኝ ነገር እንደሚሰራ፣ ነገር እንደሚስተካከል፣ ቤቴ እንደሚሰራ አምን ነበረ።
አሜን።
ሁሉ ጊዜ እግዚአብሔር በስሜ እንዲጠራኝ ውስጤ መሻት ነበረ። በቃ ያ በስሜ የጠራኝ ነብይ እውነት የእግዚአብሔር ትክክለኛ ነብይ ነው ብዬ ሁሌ ውስጤ ይናገር ነበረ። እግዚአብሔር እንዳየው እንደተናገረ ሁሉ ነገር ትክክል። በእውነት እግዚአብሔር አመሰግነዋለሁ። ዛሬ ለኔ ደረስ ለሁሉም ይድረስ።
አይዞሽ፣ አታልቅሽ መስዬ። ዛሬ እኮ ጌታ ደርሶልሻል። የኔ እህት።
ውይ ኢየሱስ።
ይኸውልሽ እንድታለቅሺ ሳይሆን አሁን live ላይ ያለ ህዝብ እንዲነቃ፣ ዝም ብሎ በየቦታው ነብይ ነን የሚሉ ሁሉ፣ የሚገቡ ሰዎች፣ የሚዘላብዱ ሁሉ ለዚህ ሰለባ እንዳይሆኑ መልእክት የምታስተላልፊ ካለ መልእክት አስተላልፊላቸው ለቅዱሳን።
በትክክል እውነት ነው። እኔ በጣም ብዙ ነቢያቶች ጋር ደውል ነበር። ስም መጥራት አልፈልግም። ከትልቅ ጀምሮ በየፌስቡክ ስልክ እየወሰድኩ ደውል ነበር እና በጣም ብዙ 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 ነገር ነው ሲነገረኝ የነበረው፣ ግን አንድም ነገር በህይወቴ የሆነ የለም። ብር ልካለው። ብር ከላኩ በኋላ ጭራሽ በረከታችን ነበረ የሚበላው። በእውነት ብር ልኬ within 2-3 day በጣም ብዙ ብር ነው ብዙ የምናደርገው እና ያንን ነው ያየሁት። በላኩ ቁጥር በረከት ይበላል የተባለው አንድም በህይወቴ የለም። በጣም ብዙ ነገር ተብያለሁ። በጣም ብዙ ነገር ትወልጃለሽ ተብያለሁ። በጣም ብዙ ነገር ግን አንድም ጠብ ያለ ነገር የለም። የሆነ ነገር የለም። እውነቴን ነው እና አትታለሉ፣ በውሸት ነቢይ አትታለሉ። ለሁሉም ሰው ነው የምለው። እውነት ነው፣ እግዚአብሔር ያደርጋል። ውስጤ ሞቷል። በቃ እኔ የትም ቦታ በቃ ከማንም ነቢይ የምቀበለው የሚነገረኝ ነገር ሁሉ አላምንም። በቃ ምክንያቱም የሚሆን ነገር ስለሌለ ብዙ ጊዜ ነቢይ ጆሲ ጋር እሞክራለሁ፣ እደውላለሁኝ እና አንድ አንድ ነቢይ እግዚአብሔር ነቢይ ስሜ በስሜ የጠራኝ ካለ እያልኩ ሁሌ ነው የምለው እና እውነት አንተ ትክክለኛ የእግዚአብሔር መንፈስ ያለብህ ሰው ነህ። በቃ ይህንን ደግሞ ብዙ ቪዲዮዎችን እያየሁኝ ነው፣ ብዙ ነገር አያለሁኝ እና ትክክለኛ የእግዚአብሔር መንፈስ አለብህ። እግዚአብሔር በስሜ ከጠራኝ አንተ ትክክለኛ የእግዚአብሔር ሰው፣ ዘመን ይባረክ።
አሜን።
የዚህ ባለቤት አገልግሎት ሁሉ ይባረክ።
አሜን።
በእውነት እግዚአብሔር ይባርክ፣ አብዝቶ ይባርክ። ከዚህ በበለጠ እግዚአብሔር ያስነሳ።
አሜን። አሜን።
ለሀገር ብቻ አይደለም፣ ለኢትዮጵያ አይደለም፣ ለዓለም ሁሉ በቃ ለምድር ሁሉ አንተ ለዚህ ሁሉ ምድር ሁሉ በቃ እኔ ሁሌ wish የማደርገው በቃ ነቢይ ጆሲ ነው ካናዳ ቢመጣ ነው የምለው። የእውነቴን ነው የምልህ።
የሚገርም ነው።
ስራዎቹን አይቼ ብዙ ነገሮችን አይቼ ወደዚህ ምድር ቢመጣ አንድ ጽፌ ጽፌ ይሆናል በዋትሳፕ እግዚአብሔር እንዳንተ አይነቱ ነቢይ ቢያመጣልን እያልኩኝ ጽፌ ጽፌ እልሃለሁ እና እግዚአብሔር በእውነት በቃ በእውነት ትክክለኛ የእግዚአብሔር ሰው ነህ አንተ እና በቃ እንምረጥ እንይ፣ በቃ እግዚአብሔር የመለየት መንፈስ ይስጠን።
የሚገርም ነው። አሜን።
ትልቁ ነገር የምንለይበትን መንፈስ ይስጠን እግዚአብሔር። ያንን ነው የምለው። እግዚአብሔር ይባርክ። ተባረክ።
አሜን አሜን። መስዬ ዘመንሽ ይለምልም። ልዑል እግዚአብሔር ከአንቺ ጋር ነው። ከዚህ ቀን ጀምሮ በህይወትሽ ላይ አዲስ ነገር መሆን ይጀምራል። እመኚኝ፣ በእውነት እንደ እግዚአብሔር ነብይ ነው የምነግርሽ። በጣም ነው የምትደነቂው፣ እጅ በአፍ ነው የምትጭኚው። መንፈስ ቅዱስ ጌታ እግዚአብሔር ሰው ሰው ቤት እንደሚገባ የክብር መንፈስ አንቺ ቤት ከዚህ ቀን ጀምሮ በኢየሱስ ስም ገብቷል። ታላቅን የእግዚአብሔርን ታላቅ ማዳን በጓዳሽ ላይ ታያለሽ። እግዚአብሔርን ስለ አንቺ እጅግ አድርጌ አመሰግናለሁ። አንቺ ብሩክ ሴት ነሽ።
አሜን።
እንወድሻለን፣ ጌታም ይወድሻል። በርቺ የኔ እህት፣ እሺ።
አሜን።
እግዚአብሔር ከአንቺ ጋር ነው።
ተባረክልኝ፣ እኔም እወድሃለሁ። ተባረክልኝ ወንድማችን።
አሜን። አሜን አሜን። ሰላም ሰላም ሁኚ የኔ እህት፣ እሺ።
Hallelujah.
Hello።
Hello።
አቤት።
እናት ወንበዴ አይሰማም?
በጌታ በኢየሱስ ምን ሆነሃል ወዳጄ? Hello።
ዝም በል እስካሁን አንተን ስጠብቅ ነበር።
አንተን ስጠብቅ ነበር።
አይሰማህም?
ይሰማኛል የኔ ወንድም።
ይህን ሁሉ ሰዓት አንተን ስጠብቅ ነበር። አሁንም ስልኬን እየዘጋህ ነበር።
ለሁሉም ሰው።
ምን አጠፋው? ምን አደረግኩ የኔ ወዳጅ?
ጊዜ አውቃለሁ። እናንተ ሌቦች ዝም ብላችሁ ተነስታችሁ ራሳችሁን እየሾማችሁ፣ አንተ ማን አባህ ነው ምህረተአብን የምትናገረው?
ምህረተአብን ማን አባ ሆነህ ነው የምትናገረው?
እሱ የእመቤታችን የቅድስት ድንግል ማርያም ንጹሕ ልጅ እንደናንተ ወንበዴ ያልሆነ።
ቅዱሳን፣ እንደዚህ አይነት ነገር ትንሽ ስለሰለቸኝ ይህን ስልክ ልዘጋው ነው። I'm sorry because
እንዳትዘጋው፣ እንዳትዘጋው፣ እንዳትዘጋው። ይህን ሁሉ ሰዓት እየቀጠቀጥኩልህ ከ2 ሰዓት ጀምሮ እየጠበቅኩ ነው ያለሁት። አትዝጋው። እውነተኛ ሰው ከሆንክ ተፋታ አውራኝ።
ስለዚህ ምህረተአብን እኔ ምን አደረግኩ ወዳጅ?
ብዙ ነገር ነው የምታወራው። በደንብ ነው የማውቅህ አንተን።
እሺ ቅዱሳን፣ ከኔ ጋር አብረን እንጸልይ። እግዚአብሔር መልካም አምላክ ነው።
ሰው እግዚአብሔርን በስርዓት ማገልገል ሲገባችሁ እናንተ ሌቦች በዙሪያ እንዲህ ትሆናላችሁ።
ይዘጋር፣ ልዝጋው አይደለ? ልዝጋው። Alright፣ ተባረኩት። Thank you። ዝጋው ብለዋል።
እንዳትዘጋው፣ እንዳትዘጋው።
እሺ እኮ በስነ ስርዓት የምታወራኝ ከሆነ አልዘጋውም።
አንተ ነህ emotional ያደረገኝ፣ አልዘጋውም።
እሺ ይቅርታ፣ emotional ስላደረግኩ ይቅርታ እልሃለሁ።
ስደውልልህ
ይቅርታ፣ sorry በጣም። ነገር ግን እኔ አሁን live ላይ ነው ያለሁት።
ይህን ሁሉ ሰዓት የደወልኩልህ ሰዓት ሆናለሁ ስላልክ ዛሬ ጠብቄ በውስጥ መስመር text አድርጌልህ ስላወቀው ስልኬን እየዘጋ ነው።
እ?
ይህን ሁሉ ሰዓት ስደውል ማታወራኝ። መልስ አለህ ለዚህ?
ምንድን ነው ያልከኝ? ምን አልከኝ?
Text ም እያረኩልህ ላዋርድህ እንደመጣው አውቀህ ነው ስልኬን እየዘጋ ይሄን ሁሉ ሰዓት ያላወራኸኝ።
ችግር የለውም። እንኳን እኔ እኮ ክርስቶስ ኢየሱስም ተዋርዷል የኔ ወንድም። እኔ ምህረተአብን አልተናገርኩም። ምናልባት ለእሱ ጥብቅና የቆምክ መስሎ ከተሰማ በጣም sorry ስለ ምህረተአብ። እኔ በጣም የምወደው ወንድሜ ነው።
እንዴት ንጹህ ቤተክርስቲያናችን ምቆመው። እናንተ ሌቦች አሁን እየመጣችሁ ሚዲያውንም ሁሉንም ስላገኛችሁ ብዙ ነገር የምታሸብሩ ሌቦች እናንተ ናችሁ።
እሺ እንወድሃለን። ጌታ ኢየሱስ ይወድሃል።
እሱን አንተ አትነግረኝም፣ እኔ አውቃለሁ።
It's okay, it's okay። እግዚአብሔር መልካም ነው። በዚህ ሁሉ የረዳን ያገዘን ክብር የሆነን እግዚአብሔር የተባረከ ይሁን። Jesus, sorry ቅዱሳን፣ ወዳችኋለሁ። ይህን ስልክ ልዘጋው ነው፣ ምክንያቱም በዚህ መንፈስ ማውራት ስለማልችል ማለት ነው።
ለምን ሳትዘጋው አውራኝ እንጂ። ይህ ሁሉ ሰው አብሮን እየሰማን ነው፣ ይስማን፣ አውራኝ በደንብ።
ትክክል። አዎ፣ በጣም ብዙ ሰው እየሰማ ነው። Live ላይ ነው ያለሁትኝ፣ እያገለገልኩኝ ነው የኔ ወንድም። ስለዚህ ትንሽ መንፈሴን እየረበሽከኝ ስለሆነ
ቃል እገባለሁ። አንተም የኔን መንፈስ አትቀይረው። ይሄ በእመቤቴ ስም እምላለሁ። አንተ በስርዓት አውራኝ፣ እኔ አልሳደብም። ይኸው ከ2 ሰዓት ጀምሮ አንተን ነው የምጠብቀው እስካሁን እኔ።
ከ2 ሰዓት ጀምሮ አንተን ነው የምጠብቀው።
እስቲ ንገረኝ፣ የእናንተ ነብይነት ምኑ ላይ ነው? እስቲ ንገረኝ። ሌቦች ናቸው እንጂ። አልሳደብም ከዚህ በኋላ፣ አውራኝ፣ ስልኩን አትዝጋው። መዝጋትህ መሸነፍህን ነው የሚያሳየው። Text ም ጽፌልሃለሁ፣ እየነገርኩህ ነው። መቶ ምናምነኛ ጊዜ ነው ስደውልልህ።
እሺ ቅዱሳን፣ ከኔ ጋር እንጸልይ ትንሽ ደቂቃ። በእግዚአብሔር መንፈስ ሁኑ። መንፈሳችሁን ጠብቁ። የጠራን እግዚአብሔር የታመነ ነው። አምላካችን እግዚአብሔር
አልሳደብም፣ ጸልይ፣ እሰማሃለሁ።
እ
አልሳደብም፣ ያው አትዝጋብኝ፣ እሰማሃለሁ። እስቲ።
እሺ፣ ጌታ ኢየሱስ ክርስቶስ ይወድሃል።
እሱን አውቃለሁ፣ በደንብ አውቃለሁ።
መልካም። እሺ፣ ስለ ምህረተአብ ነው የተናገርከውና እኔ የኪዳነ ምሕረት ልጅ ነኝ አልክ። Already የእመቤቴ ማርያም ልጅ ነኝ አልክና እኛ ምህረተአብን በዚህ በሚዲያ ላይ አንዳች ነገር አልተናገርነውም። እጅግ በጣም የምንወደውና የምናከብረው ወንድማችን ነው ምህረተአብ። አረ ነው ምን እንደምል አላውቅምና በጣም ረጅም ሰዓት ነው የጠበቅኩ።
በቻልኩት አቅም እየሰማሁ ነው በስርዓት ለማለት። እስቲ ያንተን ነብይነት አሳየኝ እስቲ።
ያንተ ነብይነት አሳየኝ።
ምላችሁ በምክንያት ነው፣ ያለ ምክንያት አይደለም።
Okay፣ እግዚአብሔር መልካም አምላክ ነው። በመከራ ቀን ደግሞ መሸሸጊያ ነው። መንፈስ ቅዱስ ጌታ እግዚአብሔር በነገር ሁሉ እንዲረዳ እኔ ስለ አንተ ጸልያለሁ። ምሕረተአብንም ቢሆን በጣም ወደዋለሁ፣ አከብረዋለሁ። ለኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ የሆነ ክብር፣ ትልቅ የሆነ ቦታ አለኝ በልቤ ውስጥ። ምናልባት አንተ እንደምታስበኝ አይነት ወንድ ላልሆን እችላለሁ። በጣም ነው የተሳደብከው፣ በጣም negative ነገር ነው የተናገርከው። እግዚአብሔር ይባርክ።
ቻችሁን ስለማውቃችሁ ነው፣ አታስመስሉ። አሁንም በስርዓት እየሰማሁ ነው። ልሳደብ ስላልፈለኩ ነው። ብዙ ሰው እንደሚከታተልህ አውቃለሁ። በጣም ስሜታዊ ስላረከኝ ረጅም ሰዓት ስለጠበቅኩ ነው እንደዛ የተናገርኩት። በቻልኩት አቅም እኔም በስርዓት ላወራ ፈልጌ ነበር። ለነገሩ ስራችሁም በስርዓት የሚያስወራ አይደለም።
እሺ፣ ምንድን ነው ስራችን? ምን አደረግን? ምንድን ነው ያደረግነው ነገር? ነብይነት እኮ አንተ
ራሳችሁ እንደምትሾሙት እኮ አይደለም።
እኔ ራሴን ወንድሜ፣ እኔ ራሴን ነብይ አድርጌ አልሾምኩም። ቤተክርስቲያን ናች የሾመችኝ።
ካልሆንክ አሳየኝ እስኪ እግዚአብሔር።
አባት ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ወንድሜን በነገር ሁሉ እንድትረዳው፣ እጅ በሱ ላይ እንዲሆን፣ ክብር በሱ ላይ እንዲሆን፣ መንፈስ በሱ ላይ እንዲሆን እኔ ባሪያ ጸልያለሁ። የሚቋቋመው የትኛውም ጨለማ ከዘመኑ ላይ በኢየሱስ ስም የተሰበረ ይሁን። እስራቶች ሁሉ በኢየሱስ ስም የተበጣጠሱ ይሁኑ። በሱ ጉዳይ ላይ አባ መንፈስ ቅዱስ ጌታ እግዚአብሔር አንተ ጣልቃ እንድትገባ። Hello፣ ይሰማል?
ይሰማኛል፣ እየሰማሁ ነው በደንብ።
በጌታ በኢየሱስ ስም እጸልያለሁ። ከራስ ፀጉር እስከ እግር ጥፍር ድረስ የእግዚአብሔር መንፈስ ሁለንተናን እንዲቆጣጠር፣ የእግዚአብሔር መንፈስ ከራስ ፀጉር እስከ እግር ጥፍር ድረስ በኃይል ባንተ ላይ እንዲመጣ in Jesus mighty name ጸልያለሁ። የትኛውም ክፉ በኢየሱስ ስም ከዘመን ላይ ታሰረ ይሁን። መፈታት እንዲሆንልህ በኢየሱስ ስም እጸልያለሁ። ቀንበር የተሰበረ ይሁን። እስራቶች ይበጣጠሱ። በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። In Jesus mighty name። ማጋቦሲካ ባርዴኔሜ ሶብራሃዲያኖስ ዘሄሌቤዮሺካ ባርዴኔሜ ሶብራሃዲያኖስ አካባያ። የሚገርም ነው ወዳጄ፣ በጣም በስራት ውስጥ ነው ያለው። የሚገርም አሁን ራሱ በጣም በሚገርም መጠጥ ውስጥ ነው ያለው። ጠጥተህ አሁን ሰክረሃል። በአይምሮ አይደለህም ያለው። ምን አልከኝ?
እውነት ነው፣ እውነት ነው።
ስለዚህ ጠጥተህ ነው ያለው። እኔ ልጸልይልህ፣ እግዚአብሔር አምላክ ከእስራት እንዲፈታ፣ እግዚአብሔር በሕይወት ላይ ጣልቃ እንዲገባ፣ እግዚአብሔር ቀንበርን እንዲሰብር። በከባድ ቀንበር ውስጥ ነው ያለው። በከባድ እስራት ውስጥ ነው ያለው። መንፈስ ቅዱስ ጌታ እግዚአብሔር ክብር እንዲሆን፣ ሞገስ እንዲሆን፣ የአባቴ መንፈስ በነገር ሁሉ እንዲረዳ እኔ ለአንተ መጸለይ እፈልጋለሁ። የልብህን በር ከከፈትክልኝ እኔ ደግሞ ለአንተ መጸለይ እፈልጋለሁ።
ከልቤ እሰማሃለሁ።
በክርስቶስ ኢየሱስ ስም የትኛውም አሁን አንተ የተደበክበት ዓለም የማይረባ፣ ሕይወት የሌለበት፣ ፍሬ የሌለው ነው። ለምሳሌ አንተ ኦርቶዶክስ ነህ፣ እኔ የማርያም የቅድስት ማርያም ድንግል ማርያም ልጅ ነኝ ብለኸኛል አይደለ?
አዎ፣ የእመቤታችን
እ እ
የእመቤታችን የቅድስት ድንግል ማርያም ልጅ ነኝ።
አይሰማኝም ድምፅ።
የተዋህዶ ልጅ ነኝ።
እ እ
የተዋህዶ ልጅ ነኝ። የእመቤታችን ቅድስት ድንግል ማርያም ልጅ ነኝ። የተዋህዶ ልጅ ነኝ። ይሰማሃል?
እየሰማው ነው።
አዎ።
በዘራችሁ ውስጥ የሚሰራ አደገኛ የሆነ ጨለማ አለ። ነገራችሁ ሁሉ በድግምትና በአስማት ተተብትቦ ነገራችሁ ሁሉ የተበላሸ ዘር ናችሁ። እግዚአብሔር አምላክ ከፈቀድክለት፣ ለጌታ ልብን የምትከፍት ከሆነ እርግጠኛ ሆኜ እነግርሃለሁ። ዛሬ ይሄ የዓለም መድኃኒት የሆነው የእመቤታችን የቅድስት ድንግል ማርያም ልጅ እርሱ ክርስቶስ ኢየሱስ በቤታችሁ ላይ፣ በሕይወታችሁ ላይ፣ በኑሯችሁ ላይ ጣልቃ የሚገባበት ምሽት ይሆናል።
ከሆነ እሱን ለማየት ነው የደወልኩት። ካልሆነ ስራህን ላዋርድ ነው የደወልኩት እንዳልኩ፣ ግን አሁን ከልቤ እየሰማሁ ነው ያለሁት።
ምንድን ነው የኔ ስራ? እስቲ ንገረኝ። ምንድን ነው? እኔ ምን አደረግኩ? ምንድን ነው የኔ ስራ?
ብዙ ነቢያቶች አላችሁ፣ በጣም ብዙ ሐሰተኛ ነቢያቶች በደንብ የምናያችሁ፣ ሚዲያውን አገኘም ብላችሁ የማይረባ የማይረባ ድራማ የምትሰሩ፣ አንተን ግን በሕይወትም እግዚአብሔር ብዙ ሰራልህ ሰው ስለሆን
አይሰማኝም ድምፅህ። ምን ውስጥ ሆነ እንደምታወራ አላውቅም።
አሁን አይሰማህም? እሺ፣ በደንብ።
ትንሽ ያለሁበት ኔትወርክ አስቸጋሪ ነው።
እሺ።
ብዙ በጣም ቆሻሻ ስራ የሚሰሩ አሉ። አንተ ግን እግዚአብሔር በሕይወትህ ትልቅ ነገር እንዳደረገልህም ስለማቅ፣ አንተ ትሻላለህ ብዬ ስላመንኩ፣ ብዙ ተከታይም ስላለህ ነገሮችን ላውራህ። ለዛ ነው ይህን ሁሉ ሰዓት መስዋዕት አድርጌ የጠበቅኩ።
ምን ያህል ሰዓት ጠብቀኝ ነው?
Almost 3 ሰዓት አለፈ እኮ። 2 ሰዓት እገባለሁ ብለህ አይደል?
አዎ፣ ፌስቡክ ላይ ለቅቄ ነበር። ትክክል። አዎ።
3 ሰዓት በላይ፣ ከ100 ምናምን ጊዜ በላይ ነው የደወልኩልህ።
እሺ ደወልክ። እሺ ይኸው እኔን አግኝተኸኛል። እሺ ምንድን ነው የፈለግከው?
እኔ እንዳልኩ በደንብ ተከታትያለሁ። እንዳልከኝ በህይወቴ በጣም በብዙ ነገር ያሳለፍኩ ነኝ። ግን at least እኔ ንጹህ ሰው ነኝ፣ ቆሻሻ አይደለሁም።
Okay፣ ቆሻሻ ነህ እያልከኝ ነው?
በፍጹም አሁን ልሰድብህ አልፈልግም።
እ እ
ልሰድብህ አልፈልግም በፍጹም። በቃ ጨርሻለሁ። አሁን እንድትዘጋብኝም አልፈልግም። የሆነ ቃል ብናገር አንተ ልትዘጋብኝ እየጠበቅክ ነው ስሉ።
የፈለግከውን መናገር ትችላለህ። ነገር ግን እኔ ስልክ አልዘጋብህም። እወድሃለሁ።
ተው ተው፣ አትውደደኝ፣ ምንም አይሰራልኝም። ምነግርህን ነገር አድርግልኝ አልኩህ እኮ። የእውነት ነብይ ከሆናችሁ እስቲ ነብይነትህን አሳየኝ እያልኩ ነው። ይህን ሁሉ ሰዓትም ጠብቄ በእውነት ለአንተ የተደረገውን ነገር በደንብ አውቃለሁ። ከዛ በኋላ ግን እናንተ የተደረገላችሁ ገፍታችሁ የምትሄዱ ክፉ አረመኔዎች ናችሁ።
እውነት ነው። ትክክል። አዎ፣ ከዚህ በፊት ያለ ክርስቶስ በነበርኩባቸው ወራትና ዓመታት ክፉ አረመኔ ሰው ነበርኩኝ። በጨለማ ስርዓት ውስጥ ነበርኩ፣ በእርግማን ውስጥ ነበርኩ፣ በአጋንንት ዓለም ውስጥ ነበርኩኝ። ትክክል። ነገር ግን በክርስቶስ ኢየሱስ አምኜ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የመጣው፣ የእግዚአብሔር መንግሥት ወራሽ የተደረግኩኝ የእግዚአብሔር ልጅ ነኝ። ስለዚህ ይሄ ጌታ እውነት ነው፣ ትክክል። ማንም ሰው ያለ ክርስቶስ ኢየሱስ ከሆነ እንደዚህ ነው የሚሆነው። በክርስቶስ ኢየሱስ የሚያምኑ ሰዎች አሁን ከፍርድ ነፃ እንደሆኑ፣ ነገር ግን በአንዱ በልጁ በክርስቶስ ኢየሱስ የማያምኑ አሁን በፍርድ ውስጥ እንዳሉ የእግዚአብሔር ቃል ይናገራል። ወዳጄ እነግርሃለሁ፣ ምናልባት ነገ ከነገ ወዲያ በሕይወት ምን እንደሚገጥም አታውቅም። ዛሬ ይሄንን የናዝሬቱ ኢየሱስን የክብር ጌታ የሆነውን አምላክ እግዚአብሔር በልብ ላይ እንድታነግስ ዛሬ በጣም በትህትና በፍቅር ልጋብዝ እፈልጋለሁ። የልብህን በር ዘግተህ እግዚአብሔር አንተን ሊናገር አይችልም። በመጀመሪያ ደረጃ የልብህን በር ብትከፍትልኝ፣ ፍቃድን ብትሰጠኝ እኔ ስላንተ ጸልያለሁ።
ፍቃዴን ሰጥቼሃለሁ። ባይሆንም ይህን ሁሉ ሰዓት ልጠብቅህ አልችልም። በጣም ብዙ መስዋዕትነት ከፍያለሁ።
እግዚአብሔር እንደሚሰራ ታምናለህ?
ነበር ረጅም ጊዜ እንዳልኩ ይኸው እሰማለሁ ከልቤ አልኩ እኮ፣ ልሳደብም አልፈልግም። እኔማ በደንብ ሙልጭ አድርጌ ብነግራችሁ ደስ ይለኝ ነበር፣ ግን ይኸው ተውኩ ሁሉንም። እስኪ ልስማህ ደግሞ።
እሺ፣ እስቲ ንገረን። እስቲ ምንድን ነው የምትነግረን? የፈለግከው መናገር ትችላለህ። ፈቀድኩልህ።
አውርቼ ሁሉ አያልቅም እኮ የእናንተ ጉድ እኮ። በጣም አጸያፊ ነገር የምታረጉ፣ በእግዚአብሔር ስም የምትነግዱ፣ ሚዲያውን አገኘን ብለው ካራቴ ምናምን የእግዚአብሔርን ቤት መፈንጫ የምታረጉ።
የሚገርም ነው በጣም።
እስቲ ገዳም እስቲ አርሴማን ታውቃለህ አንተ? ብታውቁማ አታረጉም ሲጀመር።
አርሴማ፣ okay።
በጣም ተው ተው እንጂ ስንት ፋራ እየመጣ፣ ኧረ እኛ የከተማ ልጅ እኮ ነን። በእናትህ ተው፣ እንደዚህም አታርጉ። በደንብ እናውቃለን። አንተ ይገባሃል ብዬ ነው ለአንተም የደወልኩት እንጂ ስንት ስንት ምዘረዝርለት ስንት ገገማ ስለ እግዚአብሔር አይደለም ስለምንም ነገር ማያቅ ነፍ ነገር እየለፈለፈ ነው በከተማችን መጡ። አንተ ሳይ እንደውም ትንሽ የከተማ ልጅ ነህ ትሻላለህ። ምነግርህም ነገር ይገባሃል ብዬ ነበር። አንተ ግን ጭራሽ እንዳልገባው ሰው ነው የምታዋራኝ።
Okay። አባት ሆይ ልጸልይልህ ጨረስክ? ምሰድበኝም ካለ ስደበኝና ጨርስ።
ጨረስኩ። እኔ ያን ያህል ባለጌ ሰው አይደለሁም። ስራችሁን ነው የነገርኳችሁ። መሳደቡንም ፈልጌው አይደለም።
Okay።
እየሰማኝ ነው?
አዎ።
ሌባ ሌባ ብትለው ስሙን ነው እንጂ የሰጠኸው ስድብ አይደለም።
ስለዚህ ሌባ ነህ እያልከኝ ነው።
እኔ አልተሳደብኩም። ስራችሁን እየተናገርኩ ነው እያልኩ ነው። አሁንም ጭቅጭቅ አታርግብኝ። ወይ እንደሱ አድርገህ ከመስመር ልታስወጣኝ ፈልገህ ከሆነ ንገረኝ በስርዓትና ዝጋ።
ከመስመር እንድትወጣ አልፈልግም። ነገር ግን ፍቃድን ከሰጠኸኝ እኔ ላንተ መጸለይ እፈልጋለሁ።
እሰጥሃለሁ ፈቃዴን።
ጨረስኩ። መናገር የምፈልገው
አባቴና አምላኬ እግዚአብሔር ሆይ፣ ከዚህ ሰከንድ ጀምሮ በክርስቶስ ኢየሱስ ስም በእኔና በወንድሜ መካከል አንተ ጣልቃ እንድትገባ፣ በጌታ በኢየሱስ ስም ያስጨናቂውን አፍ በኢየሱስ ስም እንድታስርልኝ፣ ልቡን እግዚአብሔር እንድታስገዛልኝ፣ ከዚህ ሰከንድ ጀምሮ ከአንደበቴ የሚወጣው ቃል ሁሉ የሚሰራ፣ የሚፈውስ፣ የሚያድን እንዲሆን በናዝሬቱ ጌታ በኢየሱስ ስም እኔ ባሪያ ጸልያለሁ። የትኛውም ጨለማ በስምህ ጉልበት የታሰረ ይሁን። አየሩ ላይ ያለ፣ ምድሪቱ ላይ ያለ፣ በተለያየ ስያሜ ውስጥ ተሸፍኖ ጣዖታት አምልኮ ውስጥ ያለ፣ አምልኮተ ሰይጣን ውስጥ ያለ፣ በዘር ማንዘር ውስጥ የሚሰራ፣ በሃይማኖት ሽፋን የሚሰራ በክርስቶስ ኢየሱስ ስም እንዲታሰር የኢየሱስን የስም ጉልበት ጠርቻለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን የታሰረ ይሁን። ቀንበር ሁሉ በኢየሱስ ስም የተሰበረ ይሁን። In Jesus' mighty name. ወሃባሺ ካባርዴኔ ሜሶብራሃዲያኖስ አካባያ ኢል ባሃዶሶ ብራኪና አማርዶኖ ሲካባር ጄኬቤ ሺብራሃዲያኖስ። ወዳጄ እነግርሃለሁ። አሁን እንኳን በሚገርም ሁኔታ ሰሚት የሚባል አካባቢ ላይ መጠጥ ስትጠጣ ነበር። ከአንድ ወዳጅ ጋር መጠጥ ላይ ነበር፣ እየጠጣ ነበር። Already አሁንም በመጠጥ መንፈስ በስካር ኃይል ሆነህ ነው እኔን እያደመጥከኝ እንዳሻ በልብህ የሞላውን ስድብ እየተናገርክ ያለው። መንፈስ ቅዱስ ጌታ እግዚአብሔር ልጄ ልብህን እልከኛ አታድርግ፣ ልብህን ክፈት። እኔ የሰማይ አምላክ እግዚአብሔር እኔ ወደ ልብህ ዙፋን እገባለሁ፣ ነገሮችን ሁሉ አስተካክላለሁ፣ ቀንበርን እሰብራለሁ ይልሃል።
እሺ፣ ከልቤ እየሰማሁ ነው። ልቤን ከፍቻለሁ።
በሚገርም ሁኔታ እኔ ልንገር እንደ እግዚአብሔር ሰው ማለት ነው። ነቢይነት ብላል፣ እውነት ነው፣ ትክክል። እግዚአብሔር ቀብቶኛል። እኔ እግዚአብሔር ሰው ነኝ። ያንተ የዘር ግንዳችሁ ከኦሮሚያ ክልል ነው። ኦሮሚያ ክልል ላይ
ምን ምን?
የዘራችሁ ግንድ ከኦሮሚያ ክልል ነው። ኦሮሚያ ክልል ላይ።
እሺ።
በእናንተ የዘር ግንድ ውስጥ የተሰራ አደገኛ ሴራ አለ። ከ3 ዓመት በፊት። እየሰማው አይደለም?
እውነት ነው፣ እውነት ነው።
እስቲ ከተወሰነ ሰዓት በፊት የነበርክበትን ቦታ ትነግረኛለህ? ሲኤምሲ፣ ወደ ሲኤምሲ አንድ ቦታ ላይ ከአንድ ወዳጅ ጋር መጠጥ እየጠጣ ነበርክ።
አዎ፣ በትክክል።
አብራችሁ ተቀምጣችሁ ቢራ እየጠጣችሁ ነበረ። ነገር ግን አሁን ይህንን ምነግርህ በእናንተ የዘር ግንድ ውስጥ የሚሰራ የጨለማ ስራን እግዚአብሔር አምላክ ሰብሮ ላንተ እግዚአብሔር የድል መንፈስን ስለሚሰጥህ፣ ከእግዚአብሔር ዘንድ የምትቀበለው ታላቅ የሆነ ጸጋ ስላለ ይሄንን ምልክት እንዲሆን ነው። ሰሚት አካባቢ ወደዚህ ወደ ሲኤምሲ right now አሁን እንኳን ያለው ሲኤምሲ አካባቢ ነው። በእናንተ በዘራችሁ ውስጥ የሚሰራ አደገኛ የሆነ ነፍሰ ገዳይ መንፈስ አለ። ደም መጣጭ spirit አለ። ብዙዎችን የገደለ፣ even እንኳን ወላጅ እናት በሕይወት የሉ። 98 ዓመተ ምህረት ላይ እናት already አንቀላፍተዋል። የሰማይ አምላክ እግዚአብሔር ስለሚናገረኝ ነው ምነግርህ። በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ በአንተ ጉዳይ ላይ እግዚአብሔር ጣልቃ እንዲገባ፣ ቀንበር እንዲሰብር፣ እስራቶችን እንዲፈታ፣ መዳን እንዲሆንልህ፣ ማምለጥ እንዲሆንልህ፣ መሻገር እንዲሆንልህ፣ ከባድ የሆነ ደግሞ ክርክር አለ። እግዚአብሔር በክርክር ጉዳይ ላይ ጣልቃ እንዲገባ ነው እጸልይልሃለሁ። Hello።
አቤት፣ ይሰማኛል።
እያለቀስክ ነው?
አይ፣ እውነት ነው፣ እውነት ነው፣ እየሰማሁ ነው።
እግዚአብሔር አምላክ በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ በአንተ ጉዳይ ላይ ጣልቃ እንዲገባ፣ ራስህን ልታጠፋ ብዙ ጊዜ ሞክረሃል። አንተ ራስህ፣ ያ ብቻ አይደለም፣ ሌላ ሰዎች በዚህ በፍርድ ቤት ጉዳይ ላይ፣ በክርክር ጉዳይ ላይ ሌላ ሰዎች አንተን ሊገሉ ሶስት ጊዜ ሞክረዋል። ነገር ግን አንተ ዛሬ አደባባይ ላይ የምትሰድበው እሱ የድንግል ማርያም ልጅ ክርስቶስ ኢየሱስ አንተ ባላወክበት ወራትና ዓመታት ከ3 ዓመታት በፊት ነፍስህን ከሞት ታድጎልሃል። ማጋቦሺ ብራኒ ካማሶ ብራዲያኖስ። አረ ቅዱሳን ለእግዚአብሔር ክብር እያመጣችሁ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር አምላክ አንተ ያላወቅከው እርሱ የድንግል ማርያም ልጅ ክርስቶስ ኢየሱስ already አለቀ ተብሎ የተቆረጠን የሞትን አዋጅ ገልብጦ ካንተ ላይ ሰዎች ናቸው ግለሰብ ነፍስህን ሊያስጠፉ በቤት ጉዳይ በርስት ጉዳይ ላይ ነው። ነገር ግን አባቴ እግዚአብሔር ሶስት ጊዜ እንዳውም ልንገርህ፣ እዚህ ጎን ላይ በስለት ተወግተሃል። ጎን ላይ እ ጎን ላይ በስለት ተወግተሃል። እባካችሁ ቅዱሳን አትደውሉ፣ በክርስቶስ ኢየሱስ ስም ይዣችኋለሁ። እግዚአብሔር አምላክ በስለት እዚህ ጎን ላይ በቀኝ በኩል ይኸውላችሁ፣ በዋትሳፕ ነው ከዚህ ወንድሜ ጋር እያወራሁ ያለሁት። Video call አስደርገዋለሁ። ፍቃደኛ ከሆነ የእግዚአብሔርን ማዳን ታያላችሁ። እግዚአብሔር አምላክ already አበራሽ ከተማ የሚባሉ ያንተ ወላጅ እናት 98 ዓመተ ምህረት ላይ ከዚህ ዓለም በሞት ተነስተዋል። ኢየሱስ ክርስቶስ ጌታ ነው። አበራሽ ከተማ ወላጅ እናት ናቸው።
አዎ፣ እናቴ ነኝ።
አይዞ አታልቅስ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ እንደ እናትም እንደ አባትም ሆኖ ያሳደገ አንድ ሰው አያለው፣ ወላጅ አባት። ይህ ሰውዬ በሰዎች ጥቃት ደርሶበት በማንነቱ፣ አሁን ሌላ ፖለቲካ ውስጥ መግባት አልፈልግም። ነገር ግን በማንነቱ ኦሮሞ ስለሆነ በወቅቱ ስልጣን ላይ የነበሩ ግለሰቦች ይህን ሰው attack አድርገውት ዤካባ ሹብራኒ አባዬ በኢየሱስ ስም እቀደስልሃለሁ። የኔ ጌታ ዘመኔ ላንተ ሰጣለሁ፣ እኖርልሃለሁ። አባቴ መንፈስ ቅዱስ ጌታ እግዚአብሔር አሁን ከተገኘህልኝ በላይ መገኘት ይሁንልኝ። ጌታ ሆይ ክብርህን ማየት ይሁንልኝ። አባቴና አምላኬ እግዚአብሔር ሆይ ተአምራትህን ማየት ይሁንልኝ። መንፈስህን እግዚአብሔር መለማመድ ይሁንልኝ። ድምፅህን ዕለት ዕለት መስማት ይሁንልኝ። አትለመድም የኔ ወዳጅ የኔ አባት መንፈስ ቅዱስ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ዢከ አባር ዶኖሞሲ ብርሃዲያኖስ። አንተ ሰሚት አካባቢ አብረኸው የጠጣኸው ልጅ ሲሳይ ይባላል። ሲሳይ።
አዎ፣ በጣም ጓደኛዬ ነው።
ሲሳይ ይባላል። በጣም የምትወደው ጓደኛ ነው። አብራችሁ ቁጭ ብላችሁ ስትጠጡ ነበረ። መሮኛል፣ መኖር አልፈልግም፣ መሞት ነው የምፈልገው እያልክ ነበረ። ከዛ ወንድም ጋር ተነጋግረህ ነው አሁን ተነስተህ ወደ ቤቴ የገባኸው።
እውነት ነው፣ እውነት ነው።
እግዚአብሔር አምላክ አበራሽ ከተማ የተባለች በትውልድ አንተ አዲስ አበባ ከተማ ላይ ነው ያደግከው። ነገር ግን በትውልዳችሁ ኦሮሚያ ክልል ላይ አምቦ የሚባል አገር ያለው በመንፈሴ እ እ
በትክክል።
አምቦ ኦሮሚያ። ስለዚህ በዚህ በማንነታችሁ ምክንያት ከባድ የሆነ ጥቃት ደርሶባችኋል። የፍርድ ቤት ጉዳይ አለ። ከባድ የሆነ ወልዶ እንደ እናትም እንደ አባትም ኢሽ ባኮ ቲፋኒ ካማሶ ብራቲያኖስ ወዳጄ እነግርሃለሁ፣ እንደ እናትም እንደ አባትም ሆኖ ያሳደገ አንድ አባት ነው ያለ። Already ለቤተሰብ ብቸኛ ልጅ ነህ። እህት የለህም፣ ወንድም የለህም፣ ሌላ ዘመድ የለም። ብዙዎቹ አልቀዋል።
ብቻዬን ቀርቻለሁ።
እ እ
አዎ፣ ብቻዬን ቀርቻለሁ።
በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን እነግርሃለሁ፣ የሰማይ አምላክ እግዚአብሔር ከዚህ ቀን ጀምሮ ወላጅ አባቱ ሆነዋለሁ፣ እናቱ ሆነዋለሁ፣ ዘመድ ሆነዋለሁ። እግዚአብሔር አምላክ የበላተኞችን ጉሮሮ አንቄ የተወሰደውን ርስት አስተፋለታለሁ። እኔ እግዚአብሔር በሱ ጉዳይ ላይ ጣልቃ እገባለሁ፣ ቀንበርን እሰብራለሁ፣ ውርደትን፣ ነቀፌታን አስወግዳለሁ ይለኛል።
አሜን።
ኢየሱስ ጌታ ነው። ዋባባባባያ አምቦ። ስለዚህ በወቅቱ ስልጣን ላይ የነበረው የኢህአዴግ መንግስት ትልቅ position ላይ የነበረ አንድ ግለሰብ አያለው። ይህ ግለሰብ ማአሾ የሚባል ሰው፣ ማአሾ የሚባል፣ ማአሾ ወልደ ጊዮርጊስ የሚባል ሰው፣ ማአሾ ወልደ ጊዮርጊስ፣ ማአሾ ወልደ ጊዮርጊስ የአባትህን ርስት አዲስ አበባ የአባትህን ርስት አስነጥቆ አባትህ በዚህ ሰዓት በህይወትና በሞት መካከል ናቸው። የ hepatitis B በሽተኛ ሆነዋል። መድኃኒት እንዲበሉ ያደረጋቸው ይህ ማአሾ ገብረ ጊዮርጊስ የሚባል ሰው ነው። ማአሾ የሚባል፣ ማአሾ ወልደ ጊዮርጊስ። የሰማይ አምላክ እግዚአብሔር የበላተኞችን አፍ ይዤ የተበላውን የተወሰደውን ርስትህን in Jesus mighty name አስተፋለሁ ይለኛል። He's crying. ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የተወሰደ ርስታችሁ ይመለሳል። አይዞ አታልቅስ። አይዞ የኔ ወንድም አይዞ። የእግዚአብሔር መንፈስ የእውነት መንፈስ ነው። የፍቅር መንፈስ፣ የእውነት መንፈስ፣ የአባቴ መንፈስ፣ የሚራራ የሚራራ የኔ አባት።
ህይወቴን ሙሉ እንደዚህ ያደረገ ሰው ማለት እንደዚህ አሁን ያለን
አይዞ፣ ጌታ ይወድሃል። እግዚአብሔር በአንተ ጉዳይ ላይ በኢየሱስ ክርስቶስ ስምና ስልጣን ጣልቃ ገብቶልሃል። የተወሰደ ይኸውላችሁ፣ በጣም የሚገርም ነገር ልንገራችሁ። የአባቶቼን ርስት አልሰጥም ብሎ እኮ ነው ያ የእግዚአብሔር ሰው ናቡቴ የሚባል ሰው በዛች ደም መጣጭ በሆነች በኤልዛቤል በግልሙትና መንፈስ በሴራ ፖለቲካ ምክንያት ከሕያዋን ምድር ተወግዶ ባለቤቷ አክዓብ የእስራኤል ንጉሥ ርስቱን እንዲወርስ የተደረገው። አሁን ይሄ ማአሾ የተባለ ሰው በሚገርም ሁኔታ already አሁን ክስ ላይ ነው ያላችሁት፣ እየተካሰሳችሁ ነው ያላችሁት። ክስ ላይ ነው ያላችሁት። ክሳችሁ ደግሞ ከፍተኛ ፍርድ ቤት ደርሷል። የመጀመሪያ ተከሳሽ ጌራ ወርቅ ይባላል። ዳኛ ነው። ዳኛ ራሱ ተከሳሹ ዳኛ ነው። ጌራ ወርቅ የሚባል ዳኛ ተከሳሽ ነው። የመጀመሪያ ጌራ ወርቅ ይትባረክ ይባላል።
እስካሁን የምጠራቸው ሰዎች
እ እ እ
እስካሁን የምጠራቸው ሰዎች ህይወታችንን ያበላሹ ሰዎች ናቸው።
የእናንተን ህይወት ያበላሹ ከፍተኛ ፍርድ ቤት ትልቅ ስልጣን ላይ ያለ ዳኛ ነው። ጌራ ወርቅ ይባላል። ጌራ ወርቅ ይትባረክ አንደኛ ተከሳሽ፣ ቂርቆስ ክፍለ ከተማ ወረዳ 5። ኢየሱስ ያድናል። ቂርቆስ ክፍለ ከተማ ወረዳ 5። እግዚአብሔር አምላክ የበላተኞችን አፍ ይዤ አስተፋለሁ፣ የአባትህን ርስት አስመልሳለሁ። አባትህ በሞትና በህይወት መካከል ያለው hepatitis B በሽተኛ ሆኗል። ሞት እየተጠባበቀ ነው። አሁን አንተስ ቤት አልባ ሆናል፣ ስራ አልባ ሆናል። ሰው ቤት ጥገኛ ነው አሁን ያለው፣ በጥገኝነት ሰው ቤት ውስጥ።
አዎ፣ ከጀርባ።
እ?
ሲኤምሲ አካባቢ ከሰው ቤት ጀርባ ነው።
ሲኤምሲ አካባቢ ከሰው ቤት ጀርባ ነው ያለው። ቦላኪ ላቦርዳኔ ማንዶስ ባኩርጂ ላባርዴኔ ዘሌሜንዶራኒና ማንዶሮሎቦዬ ሌክረዴኔ ሜሱብራኒና ማንዶ ኤልባሮቲ ካማንዶስ። እግዚአብሔርም አሳ ነባሪውን አዘዘው፣ ዮናስንም በደረቅ የብስ ላይ ተፋው ተብሎ እንደተጻፈ፣ አባቴ መንፈስ ቅዱስ ጌታ እግዚአብሔር ሆይ፣ የወንድሜን ርስት እንድታስተፋ፣ አባትየውን እንድትፈውስ፣ ጣልቃ እንድትገባ እኔ በጌታ በኢየሱስ ክርስቶስ ስምና ስልጣን ቃል አውጥቻለሁ። ሌክራሊ ቫኒና ማንዶሬ ሌቬኔ ኤሌሌቬኔ ማሶራኒና ማንዶሌ ቬንዶሬ ሌቬንዳባሶብራኒኖስ። ዮሐንስ ማን ነው? እ?
እኔ ነኝ።
አይሰማኝም። ዮሐንስ ማን ነው?
እኔ ነኝ።
ጫላ ማን ነው?
አባቴ።
ፈይሳ ማን ነው?
ወይ አያቴ ነው፣ የአባቴ አባት።
ኢየሱስ ያድናል። ኢየሱስ ያድናል። ዮሐንስ ጫላ ፈይሳ፣ ከዚህ ቀን ጀምሮ መንፈስ ቅዱስ ጌታ እግዚአብሔር ባንተ ሕይወት ላይ ጣልቃ ገባ። እሺ፣ ምንድን ነው የምትጠብቀው? ይሄን ጌታ ትወደዋለህ?
አዎ።
ይሄን ጌታ በልብህ ዙፋን ላይ ታነግሰዋለህ?
ደስ ይለኛል።
እስቲ እኔ የምለውን በል፣ ጌታ ሆይ በል።
ጌታ ሆይ።
በማወቅም
በማወቅም
ባለማወቅም የበደልኩህን
የበደልኩህን
በደል ሁሉ ይቅር በለኝ።
በደል ሁሉ ይቅር በለኝ።
የድፍረት ኃጢአቴን ሁሉ ይቅር በል።
የድፍረት ኃጢአቴን ሁሉ ይቅር በል።
ስሜን በሕይወት መዝገብ ላይ ጻፍልኝ።
አሜን። ስሜን በሕይወት መዝገብ ላይ ጻፍልኝ።
ልጅህ ክርስቶስ ኢየሱስን ተቀብያለሁ።
ልጅህ ክርስቶስ ኢየሱስን ተቀብያለሁ።
ከሱ ውጪ አዳኝ የለም፣ መድኃኒት የለም።
ከእሱ ውጪ አዳኝ የለም፣ መድኃኒት የለም።
የዓለም ቤዛ ኢየሱስ ነው በል።
የዓለም ቤዛ ኢየሱስ ነው።
አዳኝ እሱ ብቻ ነው በል።
ልጁ ስላደረገኝ እግዚአብሔርን አመሰግናለሁ በል።
ልጁ ስላደረገኝ እግዚአብሔርን አመሰግናለሁ።
ከዚህ ቀን ጀምሮ በኢየሱስ ስም አባት ፍጹም ተፈወሰ።
አሜን አሜን።
ጫላ ፈይሳ የአምቦ ተወላጅ አሁን በሆስፒታል በሞትና ሕይወት መካከል ያለ በክርስቶስ ኢየሱስ ስም ነፃ ውጣ። በኢየሱስ ስም ተፈወስ።
አሜን። ብዙ ዋጋ ከፍያለሁ እኔ በአባቴ በጣም ብዙ።
በአባት ጉዳይ
አዎ።
እግዚአብሔር አምላክ አሁን እንኳን ያስጠጉ ሰዎች በመንፈሴ G+3 ወደ ላይ 3 4 እንደዚህ አያለሁ በመንፈሴ።
G+4።
G+4 ነው። እነሱ ቤት ውስጥ የሚገርም እንደ ባሪያ ምናምን ሳይሆን እንደ ልጅ ነው አስጠግተው ያሉት።
በደንብ በደንብ።
አንተ አንድ ክፍል ጠባብ አንድ ክፍል ቤት ውስጥ አያለሁ። አሁን እንደ ሄድክ በግራ በኩል ነው በሩ። በሩን ከፍተህ እንደገባ በዚህ በግራ በኩል እንደ ቁም ሳጥን የሚመስል ነገር አለ። ከአጠገቡ የጫማ መደርደሪያ አለ። ትክክል ነው ማውራው?
እውነት ነው።
Already በመንፈስ እኔ አንተ ያለህበት ቤት አሁን ገብቻለሁ። ፊት ለፊቱ ላይ ደግሞ አልጋ አለ። አልጋ አያለሁ። ፊት ለፊቱ ላይ አልጋ አያለሁ።
አዎ፣ እውነት ነው።
በዚህ በፊት ለፊቱ ላይ ደግሞ ቴሌቪዥን አያለሁ። እባክህ ያለህበትን ልታሳየኝ ትችላለህ? በቪዲዮ ላይ ታደርግልኛለህ? Video call።
ቪዲዮ አደርግልሃለሁ።
እኔ video call አድርጌዋለሁ። እባክህ አሳየኝ ያለህበትን።
እሺ፣ አንድ ደቂቃ ሰዓቱ
እ
እነሱም እንዳይ በጣም የኦርቶዶክስ እምነት ተከታይ ስለሆኑ
ኦርቶዶክሳውያን ናቸው።
አዎ፣ አንድ ደቂቃ እኔ በአካል
እ እ አይዞ አታልቅስ። በቃ ጌታ እኮ ቤት ገባ።
ጨነቀኝ ነገር ነው የነገርከኝ።
አይዞ ከዚህ ቀን ጀምሮ የኔ አባት መንፈስ ቅዱስ ጌታ እግዚአብሔር አንተ ቤት ውስጥ ገብቷል።
በአካል እባክህ አግኘኝ።
በአካል አገኘሃለሁ። ነገ እንገናኛለን።
እኔ ደስ ይለኛል። ብዙ ምስክርነቶች፣ ብዙ ነገር ነው የደረሰብኝ። እኔ ያለ ምክንያት ሰው እንደጠላ የሆንኩ ሰው ነኝ። በምንም በዘራችን ብቻ የሁሉ ነገር ደርሶብኝ እስካሁን መሸከም በሌለብኝ እድሜ የተሸከምኩ ሰው ነኝ እና የእድሜ ልክ እንትን ነው የነገርከኝ። በጣም ይቅር በለኝ።
ችግር የለውም የኔ ወንድም፣ ይቅርታን ተቀብያለሁ። ጌታም ይቅር ብለዋል። ወድሃለሁ። በጣም ነው የምወድህ። ጌታም ይወድሃል።
እባክህ አግኘኝ ፈቃደኛ።
ነገ አገኘሃለሁ። ነገ በ video call ያለህበትን ባየው እጅግ በጣም ሐሴት አደርግ ነበረ። It's okay፣ ችግር የለውም። ፎቶ አንሳና እስቲ ያለህበትን ፎቶ አንስተህ ላክልኝ። እሺ።
አሁኑ ነው። ኧረ 2 ደቂቃ እልክልሃለሁ።
ላክልኝ እባክህ።
ለነፃነት ለማውራት እንዲመቸኝ ነው።
እሺ ይኸውልህ፣ ስትገባ በግራ በኩል በሩን ከፍተህ ስትገባ እንደ ቁም ሳጥን የምትመስልና ጫማ መደርደሪያ አያለው። ፊት ለፊት ላይ በመንፈሴ አልጋ አያለው። ፊት ለፊቱ ከአልጋው ፊት ለፊት ላይ ደግሞ የማየው በመንፈሴ ቴሌቪዥን ነው። የአባቴ መንፈስ ዛሬ ዳሰስኩት አለኝ። ነቀፌታውን አስወገድኩለት አለኝ። ከዚህ ቀን ጀምሮ በኢየሱስ ስም ነፃ ወጥተሃል።
አሜን።
ዘሮች ሁሉ በኢየሱስ ስም መፈታት ሆኖላቸዋል።
አሜን።
እግዚአብሔር ካንተ ጋር ነው ዮሐንስ። ጌታ ኢየሱስ በሕይወት ውስጥ ጣልቃ ገብቷል። ማአሾ የሚባል ሰው ግፍ አድርጓል። የእናንተን ርስት ነጥቆ በእናንተ መሬት ላይ በእናንተ ርስት ላይ መኖሪያ ቤት ገንብቶበታል። ያ ማአሾ የሚባል ሰውዬ ልክ ይሄ ለውጡ ሲመጣ ወደ ትግራይ ወደ ጦርነት ግንባር ገብቶ ተቀላቅሏል። አሁን ይህ ሰውዬ በሕይወት ይኑር ይሙት እናንተ አታውቁ። እየሰማኸኝ ነው?
እየሰማሁ ነው በደንብ።
ማአሾ የሚባል ሰው ከፍተኛ ፍርድ ቤት ጌራ ወርቅ ይትባረክ።
ሁሉ ነገርን ያበላሸ ሰው ሁሉ ነገራችንን ያበላሹ ሰዎች ናቸው።
እ
ጌራ ወርቅ ማለት ዳኛው ነው።
ጌራ ወርቅ ዳኛው ነው።
ማአሾ ደግሞ ሁሉን ነገር የሰራ ሰው።
ርስታችሁን already የነጠቃችሁ ግለሰብ ነው።
ምንም አባቴን በሽተኛ አድርጎ ንብረታችንን የሚወስድ
አባትን በሽተኛ አድርጎ ንብረታችሁን የወረሰ ሰው ነው። አሁን እሱ በእናንተ ርስት ላይ already ቤት ሰርቶበት ይኖር ነበረ። ነገር ግን ይሄ ለውጥ ሲመጣ አገር ለቆ ወደዛ ወደ ጦርነት ግንባር ሄዷል። ይሄ ሰው በህይወት ይኑር ይሙት እናንተ አታውቁ። ምንም ነገር እውቀቱም መረጃውም የላችሁም።
አዎ፣ ምንም የለንም። ከዚያ በኋላ እንዳንነሳ አድርጎ ነው ጥሎን የሄደው። ስለሱ ምንም መስማት ማወቅም አንችልም።
ሌላ ቀን እነግርሃለሁ፣ እሱ የት እንዳለ ምን ውስጥ እንዳለ እነግርሃለሁ። እግዚአብሔር መልካምና መልካም አምላክ ነው። እወድሃለሁ። ዘመን ይለምልም።
እባክህ እባክህ አግኘኝ።
አገኝሃለሁ።
ሰው ቤት ጥገኛ ሆኜ እንትን ስለምን ነው በፈለከው ሰዓት እኔ ለዚህ ላረክልኝ ነገር ቀጥታ በቪዲዮ አድርጌ ምስክርነቱን እሰጣለሁ። ከሱ በላይ ግን እባክህ አግኘኝ።
እሺ እኔ ወንድም፣ እግዚአብሔር ከአንተ ጋር ነው።
ሳላውቅህ እንደዚህም ስላልኩ ከልቤ ይቅርታ። በአካል ብጠይቅህ ደስ ይለኛል።
ችግር የለውም። እንገናኛለን። አገኘሃለሁ። እግዚአብሔር ከአንተ ጋር ነው። ጌታ ይወድሃል። ዘመን ይባረክ። ሰላም ሁንልኝ። መልካም ምሽት ይሁንልህ። መልካም አዳር ይሁንልህ።
አመሰግናለሁ። እወድሃለሁ በጣም።
ቻው።
በጣም።
ሃሌሉያ።